በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፕሮግራም ያው የፍጻሜው ዘመን የሚል ወቅቱን ዘመኑን ምንዋጅበት ትምህርት ስለሆነ ዘመኑን ዋጁ የሚል መርሃ ግብር ነው። ይሄ ዘመኑን ዋጁ የሚለው መርሃ ግብር ትንቢታት እየተፈጸሙ ነው ወይስ አይደለም? የትኛው ትንቢት በየትኛው ዘመን ተፈጽሟል? የትኛውን ነገር ማስተዋል አለብን? ገና የሚሆነው ትንቢት የትኛው ነው የሚለውን ነገር እያየን እያገናዘብን እንጓዛለን። ስለዚህ በትንቢታት ውስጥ ያሉትን ትምህርቶች በመሃል ጥቅሶቹን እያነሳሁኝ ሐሳቡን እናንሸራሽርበታለን። ከዛ መዘጋጀት የሚገባችሁን ነገር ትዘጋጁበታላችሁ። መረጋጋት የሚገባችሁን ጊዜ ላይ ደግሞ ትረጋጋላችሁ። ጥንቃቄ ማድረግ የሚገባችሁን ነገር ደግሞ ትጠነቀቁበታላችሁ። የተሳሳተ አመለካከትና የተሳሳተ አተረጓጎም ያለባቸውን አንዳንድ ጉዳዮችም አንስተን እናንተም እኔም ሚዲያውም ሁሉም ሕዝብ ማለት ነው እንዲዳኘው እንዲፈርደው እናደርጋለን። ስለዚህ መልካም የሆኑ ጥሩ ውይይቶች ይኖሩናል ብዬ ተስፋ አደርጋለሁ። እንግዲህ ጥቅሶቹን ከሞባይል ላይ ያው መጽሐፍ ቅዱስ ነው እኔ አዘጋጅቻቸዋለሁ። እንዲቀለኝ ነው ወረቀት እየገለጥኩኝ ከማድረግ ቶሎ ብሎ እንዲመጣልኝ ስለምፈልግ ነው። ሰዓት ለመቆጠብ ያክል ነው። በሞባይል ready አድርጊያቸዋለሁ። እነሱን ready ያደረኳቸውን ጥቅሶች እያነሳን እንነጋገራለን። መልካም ቆይታ ይሆንልን። እሺ፣ መልካም የሆነ ቆይታ እንደሚኖረን ተስፋ አደርጋለሁ። የመጀመሪያውን የመጽሐፍ ቅዱስ ጥቅስ ማነብላችሁ በደብረ ዘይት ቀን ከሚነበበው ማቴዎስ ወንጌል ምዕራፍ 24ን ከቁጥር 15 ላይ ያለውን አነብላችኋለሁ። ታዳምጡኛላችሁ። ከዛ አብረን ሐሳቡን እየሰማችሁ እየተቀበላችሁም እየተዋችሁ የምትሄዱትን ነገር እየተነጋገርን እንሄዳለን። ዘመኑን ማየት ስላለብን ነው። ዛሬ መግቢያ ነው፣ ክፍል አንድ ከዛ መግቢያ ክፍል አንድ መግቢያ ነው። ወደ ዋናው ጠንከር ወዳለው ትምህርት እየገባን ስንመጣ ክፍል አንድን መግቢያ ብዬ ያስተማርኩትን ነገር እንዳትረሱት እያስታወሳችሁት ለመሄድ ሞክሩ፣ እንደ መግቢያ ስለሆነ። ማቴዎስ ወንጌል ምዕራፍ 24 ቁጥር 15። እንግዲህ በነቢዩ ዳንኤል የተባለውን የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በተቀደሰው ስፍራ ላይ እርኩሰት ቆሞ ስታዩ አንባቢው ያስተውል። በዚያችም ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እናንተ ከዚህ በታች ያለውን መቀጠል ትችላላችሁ። ቁጥር 21 ቁጥር 20 ላይ ነው ያቆምኩት። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና እያለ ይቀጥላል። ቀኖቹስ የሚያጥሩት በቅዱሳን ምክንያት እንደሆነ እነዚህ መከራ ጊዜዎች እነዚያ ቀናቶች ባያጥሩ ኖሮ ባያጥሩ ስጋ የለበሰ ሁሉ ባልዳነ ነበር። ነገር ግን እነዚያ ቀናቶች ስለተመረጡ ሰዎች ያጥራሉ ይላል። መጀመሪያ እነዚያ ቀናቶች ባያጥሩ ኖሮ አለ። አጥረዋል። ቀናቶቹ ረጅም ነበሩ፣ የመከራ ጊዜያቶች እንደ እስራኤላውያኖች። እስራኤላውያን 40 ቀን የነበረውን ጉዟቸውን ሲያጉረመርሙና በእግዚአብሔር ላይ ሲያላግጡ በበረሃ ውስጥ ሆኖ በዛ በንዳድ በብርድ በውርጭ በንፋስ በፀሐይ በጋለ አሸዋ ላይ እግዚአብሔር እየተንከባከበ ቅዱስ ሚካኤልን እየላከ ሲረዳቸው አንፈልግም ብሎ ሲጨመላለቁ እግዚአብሔር የ40 ቀኑን ጉዞ 40 ዓመት አደረገባቸው ይላል። ስለዚህ ቀናቶቹ ሊያጥሩም ሊረዝሙ ይችላሉ። እነዚህ ቀናቶች ሊያጥሩም ሊረዝሙም ይችላሉ። ምናልባት ይህንን በኋላ መጨረሻ ላይ እንዴት 120 ዘመን ተሰጥቷቸው በኖህ ዘመን የነበሩ ሰዎች ንስሐ ግቡ ሲባሉ አይ 100ውን ዘመን ጨፍረን 20ውን ዘመን ደግሞ ንስሐ እንገባበታለን ሲሉ ኃጢአታቸው ጽዋ ሞልታ ስትትረፈረፍና ግፋቸው ሲበዛ እግዚአብሔር የ120 ዘመን አደርገዋለሁ ያለውን የቅጣት ጊዜ አሳጠረውና የቅጣቱን ጊዜ አሳጥሮ ቶሎ አመጣባቸው። የውሃው ሙላት በ100 ዓመቱ መጣ። 98ኛው ዓመት ላይ እግዚአብሔር የውሃውን ሙላት አመጣባቸው ይላል። ስለዚህ አንዳንድ ጊዜ እግዚአብሔር የተናገራቸውን ነገሮች ምን ያደርጋል? እንደ ሰው ልጅ መጸጸት ወይም እንደ ሰው ልጅ ክፋት ያሳጥረዋል፣ ያስረዝመዋል ማለት ነው። ስለዚህ በዚያም ወራት እነዚያ ቀናቶች ባያጥሩ ኖሮ ስጋ የለበሰው ሁሉ ባልዳነ ነበር ይልና ያጠሩት ቀናቶቹ ደግሞ ያጠሩት ስለ ቅዱሳን ስለተመረጡ ሰዎች ነው ይላል። የተመረጡ ሰዎች በመካከል ሆነው እባክህን ይቅር በል እያሉ ይጸልዩ ነበረ። ለዚህ ነው ትናንትና ከትናንት ወዲያ የለቀኩት ገጠመኝ ላይ ቤተክርስቲያን ሄደው እንዲያስተምሩ ያልተፈቀደላቸው ምስኪኖች፣ መልእክት የሚናገሩ አባቶች፣ ባህታውያን የሚባሉ የሚሰማቸው ስለማይኖር በአንደበታቸው ስለማይናገሩ በልባቸው እያለቀሱ አደባባይ ላይ በየጎዳናው ድሃ መስለው፣ ለማኝ መስለው፣ እብድ መስለው ይጸልያሉ። ድቅቅቅ ብለው ጥቁር ብለው ጥላሸት መስለው ከቻሉ ጸሎት መጽሐፍ አውጥተው ካልቻሉ ግን ሳንቲም የሚለምኑ መስለው ቁጭ ብለው የሁሉንም ሰው ኃጢአት እባክህን ማር ብለው እነሱ ራሳቸውን የተጎሳቆለውን በኃጢአት የተጎሳቆለውን የሰውን ስጋ ወክለው ተቀምጠው ምን ይላሉ? አቤቱ ማር ይላሉ። የተመረጡ ሰዎች ማለት እነዚህ ናቸው። ሌላ የተመረጡ ሰዎች ማለት ደግሞ በቤታቸው ሆነው የሚጸልዩ እባክህን ይቅር በል የሚሉ። ሌላ የተመረጡ ሰዎች ሲል ደግሞ የተሰወሩ አባቶች አሉ። የተመረጡ ሰዎች በክህነት የተመረጡ ሆነው ቅዳሴ እየቀደሱ ልበ ንጹሐን ሆነው እግዚኦ መሐረነ ክርስቶስ በሚባልበት ሰዓት ስለተመረጠ ልቡ ንጹሕ ስለሆነ ስለ አንድ ካህን ሁለትም ሶስትም ሊሆን ይችላል። ግን ልቡ ንጹሕ ሆኖ እግዚኦ መሐረነ ክርስቶስ በሚባልበት ሰዓት እንደ ራሔል እንባ በጸባኦት ሄዶ የሚጮህ እንደ አቤል ደም የሚጮህ ጸሎት ያላቸው አባቶች ስለነዛ ሲባል እግዚአብሔር ቀኒቱን ያሳጥራታል። የትኛዋን ቀን? የመከራዋን ጊዜ። አሁን ያለንበት ዘመን ምን አይነት ዘመን እንደሚመስል የምንማማርበት ፕሮግራም ስለሆነ ነው። ስለዚህ በተቀደሰ ስፍራ ላይ እርኩሰት ቆሞ ስታዩ ፍጻሜው ዘመን እንደደረሰ እወቁ ይላል። ለዚህ ነው ርዕሱን የርኩሰት የፍጻሜው ዘመን እንዲሆን ወይም ደግሞ በሱ ዙሪያ ላይ እንድንማማር ያስገደደን። ስለ መላእክት ብቻ እንዳናወራ መላእክትን የሚፈልግ ሰው ስላልነበረ ስለሌለም፣ ወይም ደግሞ ስለ ቅዱሳን አባቶቻችን ስናወራ እንደምታዩት ነው። 4000 5000 ሰዎች ብቻ ነው የሚያዩት። እነሱም ትልቅ የተባረኩ ናቸው። ስለዚህ ዘመኑ አጥለቅልቆት ያለው እርኩስ የሆነው ነገር ስለሆነ እርኩስ የሆነው ነገር እንዴት ቦታ እንደያዘ ካልነገርኳችሁ ወደ ቅዱሳን አትመጡም። ለዚህ ነው ብዙ ጊዜ ስለዚህ ነገር በማውራት ጊዜያችን የምንፈጀው፣ ሙሉ እድሜያችን ሙሉ ሕይወታችን የተያዘ ስለሆነ ማለት ነው። ያዘነበለብንን ነው የማወራው። ወዳዘነበልንበት አጎንብሰን ስናይ የተንጋደደብንን እናይና አሁን ቀና ማለት አለብኝ ምክንያቱም አዘንብያለሁ እንላለን። አዘንብለሃል ስላችሁ ማዘንበላችሁን የምታውቁት እንዴት እንዳዘነበላችሁ ስነግራችሁ ነው። ያዘነበላችሁንም የተጫናችሁንም ነገር ስነግራችሁ ነው። እናንተ ወድቃችሁ ተሰብራችሁ ድነሃል አንተ እኮ ጤነኛ ነህ ስላችሁ ያሳምማል። ችግር አለብኝ ማለት ነው እኔ ራሴ። ስለዚህ እንደዛ አይባልም። ብዙ ሰዎች ይሄንን ነው እንግዲህ የሚቃወሙት። ቀጥሎም በሉቃስ ወንጌል ምዕራፍ 21 ላይ ቁጥር 20 ላይ እንዲህ ይላል። ኢየሩሳሌም ግን፣ ያው የሚያጠናክር ቃል ነው የቅድም የነገርኳችሁን። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ ይላል። ኢየሩሳሌም የሚለው በ70 ዓመት የምትጠፋበትን ነው። ቀጥሎም ደግሞ የዚያን ጊዜ በይሁዳ ሁሉ ወደ ተራራ ይሽሹ፣ በይሁዳ ያሉ ሁሉ ወደ ተራራ ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠርም ያሉ ሁሉ ወደ እርሷ ይግቡ ይላል። ይህች ቅድስት ቤተክርስቲያን ናት ኢየሩሳሌም ሰማያዊት እየተባለችው። አንጻራዊው መርገፉ ወይም ደግሞ በወቅቱ ሰምና ወርቁ፣ ሰሙ ያቺ በ70 ዓመት የጠፋችው ኢየሩሳሌም፣ ወርቁ ደግሞ ቤተክርስቲያናችንን ነው። ወደ ቤተክርስቲያናችን ይሽሹ፣ ይምጡ፣ ይግቡ ማለት ነው። አሁን ለምንድን ነው ወደ ተራራ ሂዱ የሚባለው? ተራራ ቤተክርስቲያን የምትሰራው ተራራ ላይ ስለሆነ ብቻ አይደለም። ተራራ ምልክቱ ትርጉሙ የከፍታ ሁሉን ነገር የመቆጣጠር ምልክት ነው። አብዛኞቹ ነቢያቶችም ሁሉም ብትመለከቱ ከተራራ ጋር የተገናኘ ነው።
እንዲያውም የግብፅ አባቶች ኢትዮጵያኖች ምን ይሏቸዋል? በዋሻና በተራራ ውስጥ መደበቅ የሚወዱ አባቶች ናቸው ኢትዮጵያውያን ቅዱሳን ይላሉ። እና አባታችን ገብረ ክርስቶስ አብዱል መሲህ የሚባሉት አባት ወደ ግብፅ ሲሄዱ ዋሻ ውስጥ መሄድ እፈልጋለሁ ብሎ ሲናገሩ ይሁን ተውላቸው ይሻላል፣ ኢትዮጵያውያን ባህታውያን እኮ ተራራ ውስጥና ዋሻ ላይ መደበቅ ይወዳሉ፣ እንደዚያን ነገር ነው የነሱ የሚወዱት ተብሎ ነው የተነገረውና ከዛ አንጻር ወደ ተራራ ሽሹ ማለት ማለት ነው ወደ ከፍታ ቦታ ላይ አብዛኞቹ ነገስታቶችም አፄ ምኒልክም ጦጦ ማርያም ላይ ያደረጉት የማርያምንና የእሳቸውን ቤተ መንግስት ያደረጉት ጠላት ሲመጣ ለመምታት የሚመቸው ከፍ ያለ ቦታ ላይ ሆነን ስንሆን ነው። ከታች ስንሆን ጊዜ ተጠቂዎች ነው የምንሆነው። ከዛ አንጻር ነው በዚያ ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ ታላቅ ችግርም በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና ይላል። ለሚያጠቡና ለእርጉዞች ሲል በሰም ሰምና ወርቅ አለው። ሰሙ እውነትም የሚያጠቡና ያረገዙ ሴቶች ለእርጉዞችና ለሚያጠቡ ሲል እውነትም ያረገዙ ያው ሆድ እየተቀደደ እያያችሁ ነው፣ ሕፃን ልጅ እየወጣ ነው። የሚያጠቡ ሲባል አራስ እናቶች ልጆቻቸው እየተነጠቁ ለጣዖት እየተሰጡ ልጆቻቸው እየተነጠቁ እሳት እየተወረወሩ ሕፃናትን ሰብስበው ቤት ውስጥ አብረው እያቃጠሏቸው እያየን ነው። ሰሙ ይሄ ነው። ወርቁ ግን ኃጢአትን ለሚያረግዙና ኃጢአትን ለሚያጠቡ ማለት ነው። ክህደትን በውስጣቸው ክፋትን አርግዘው ክፋትን ወልደው ክፋትን ለሚያጠቡ ማለት የሰይጣን ማህበርተኞችን ይዋቸው አምጥተው ኢትዮጵያ ውስጥ ላሉትም ባዕድ አምልኮ ለሚያመልኩ ኑሮ ለመረራቸው ለወጣቶቹ፣ ለሱሰኞቹ፣ ፓጋን ለሆን ለሚፈልጉ የተለያየ አይነት ሱስ ውስጥ ላሉት ወጣቶች ይመጡና ገንዘብ ሰጥተዋቸው በጥብጦ አጥፉ፣ አቃጥሉ፣ አስክዱ ብለው ይሰጧቸዋል። ወየውላቸው የሚለው ለነዛ ለዋናዎቹ ነው። ወየውላቸው ለሚያረግዙና ለሚያጠቡ ወየውላቸው። ታላቅ ችግር በምድር ላይ ወደዚህ ሕዝብ መጥቷል፣ በቁጣ መጥቷል። ታላቅ ታላቅ ችግር ነው የሚለው በምድር ላይ። ምድር ማለት ሕዝቡን ነው። ምድር ሲባል መሬቱ ብቻ አይደለም፣ ነዋሪውን ማለት ነው። በዚህ ሕዝብ ላይ በቁጣ ሆኗልና ይሄ የምትመለከቱት ነገር በሙሉ የቁጣ ምልክት ነው፣ የእርግማን ምልክት ነው። የእርግማን መንፈስ ስራ ነው ማለት ነው። በሰይፍ ስለትም ይወድቃሉ፣ ወደ አሕዛብ ሁሉ ይማረካሉ። የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች ይላል። ቤተክርስቲያን ሆይ ታገሽ። እንግዲህ አሁን እዚህ ውስጥ የምትመለከቱት የሚረገጡ ህዝቦች አሉ፣ የሚረግጡ ህዝቦች አሉ። የአሕዛብ ዘመን እስኪያልፍ ድረስ አሕዛብ ማለት ክርስቲያን ያልሆኑ ሰዎች፣ ክርስቲያን ያልሆኑ ህዝቦች፣ በክርስቶስ ያላመኑ ህዝቦች ማለት ነው። በአሁኑ በአዲስ ኪዳን በድሮ ጊዜ አይሁዳውያን ዓመተ ምሕረት ከመሆኑ በፊት ህዝበ እስራኤል፣ ዕብራውያን የሚባሉት ህዝብ ይባላሉ። እነዛ ደግሞ ከነሱ ውጭ ያሉት ባዕድ አምልኮ የሚያመልኩ በእነሱ ዙሪያ ያሉት ዓለም ላይ ያሉት ሰዎች ደግሞ አሕዛብ ይባላሉ። አሕዛብ ማለት ብዙዎቹ የሚያመልኩት ማለት ነው። እና እግዚአብሔርን የሚያመልክ ጥቂት ሰው ነው። በጣም ጥቂት ሰው ነው እግዚአብሔርን የሚያመልክ አሁንም ቢሆን። ስለዚህ በሰይፍ ስለትም ይወድቃሉ ይላል። ያው ሰይፍ የተባለው መቼም ጎራዴ ብቻ ብላችሁ አትጠብቁ። ጥይት ሰይፍ ነው። ሃይማኖትን መካድ ሰይፍ ነው። ችግር፣ ረሃብ ሰይፍ ነው። የምትመለከቱት የፖለቲካ ጦርነት በሙሉ ሰይፍ ነው። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። በምድር ላይ አሕዛብ ከባህሩና ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ ይላል። ይሄ ግልጽ ነው። ጨረቃ የተባሉት ቅዱሳን እነዚህ ስነ ፍጥረታት ሰምና አሁን የምትመለከቱ ነገሮች ስነ ፍጥረት ነው። የሰምና ወርቅ ጉዳይ ነው። በእኛ ውስጥ ያለውን እምነት ለማጥፋት ፀሐያችንን ለማጨለም በእኛ ውስጥ ያለውን ሃይማኖት ለማስጣል የማይደረግ ሴራ የለም። ሁሉም ይናወጣል ይላል። ቀጥሎ ደግሞ በትንቢተ ዳንኤል ምዕራፍ 9 ላይ ያለውን ነው የምናየው። ትንቢተ ዳንኤል ምዕራፍ 9 ላይ ቁጥር 26 ላይ እንዲህ ይላል። ከ62 ጊዜ ሰባት በኋላም ይላል። ከ62 ጊዜ ሰባትም በኋላ እንትኑ ሲፈጸም ሱባኤው ሲፈጸም ቀኑ ሲደርስ ማለት እሱን እንመጣበት ዝርዝሩን ወደዛ ውስጥ እንመጣበታለን። ምን ማለት ነው ይሄ 62 7 ጊዜ 62 ጊዜ ሰባትም ይላል ምን ማለት ነው የሚለውን በኋላ እንመጣበታለን። እጅግ በጣም ብዙ ትምህርቶች አሉ። በዛ ውስጥ ስንገባ ትንቢታቶቹ የተፈጸሙት ጌታችን ሲወለድ የተፈጸሙ ትንቢት፣ አሁን ደግሞ ሐሳዊ መሲህ የሚመጣበት ትንቢት፣ ክርስቶስ ይመጣል ተብሎ የተነገረው ትንቢት እያንዳንዱን በቅደም ተከተል እናየዋለን። ከ62 ጊዜ ሰባትም በኋላ መሲህ ይገደላል፣ በእርሱም ዘንድ ምንም የለም። የሚመጣው አለቃ ሕዝብ ከተማይቱንና ቅዱሱን ያጠፋሉ፣ ፍጻሜውም በጎርፍ ይሆናል፣ እስከ መጨረሻም ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል ይላል። እንግዲህ እነዚህ እያንዳንዳቸው እንደሚመጡ የተጻፈ ነገር ነው። ጠላት ይመጣል ወይም የጥፋት ሰራዊት ይመጣል። አዎ። ሐሰተኛው ክርስቶስ ይመጣል። አዎ። የጥፋት ርኩሰት ይመጣል። አዎ። ግን እቺ ቀኗ ተቆጥራለች። በሱባኤ ነው የተቆጠረችው። እያንዳንዷ ሱባኤ ተፈጽማ በቀኗ ትመጣለች። እኛ ግን ድልዋኒክሙ ንበሩ፣ ተዘጋጅታችሁ ጠብቁ የተባለበትን መርሳት የለብንም። እያንዳንዷ ነገር ማድረግ አለብን። ዛሬ መግቢያ ነው ብያችኋለሁ። እያንዳንዷን ነገር እናሰላታለን። እንዲህ ይላል፣ እርሱም ከብዙዎች ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል። በርኩሰቱም ጫፍ ላይ አጥፊው ይመጣል። በርኩሰቱ ጫፍ ማለት አሁን ያለንበት ዘመን ማለት ነው። የርኩሰቱ ጫፍ ማለት አሁን ነው። ይመጣል እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። አጥፊው መጨረሻ ላይ ይፈረድበታል፣ ይጠፋል። ራእይ ዮሐንስ ላይ የተነገረውን ማለት ነው። እንዴት እንደሚጠፋም ይናገራል ራእይ ዮሐንስ ላይ እንመጣበታለን። እዚህ ጋር ግን በእርኩሰት ጫፍ ላይ አጥፊው ይመጣል ይላል። ሐሳዊ መሲህ የሚመጣበት ዘመን ምን እንደሆነ ደግሞ ምልክቶቹ ምን እንደሆኑ ደግሞ ይናገራል ራእይ ዮሐንስ ምዕራፍ 13 እንዴት እንዴት አይነት ምልክቶች ታይተው እንደሚመጡ። ስለዚህ ዘመኑን መዋጀት ያስፈልጋል። ለዚህ ነው ርዕሱን ዘመኑን ዋጁ ብዬ የነገርኳችሁ። እነዚህ በትንቢተ ዳንኤል ላይ ያሉት ሱባኤ ተቆጥሮላቸው የደረሱት ከጌታችን ዘመን ጀምሮ እንግዲህ እርሱም ከብዙ ሰዎች ጋራ ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል ይላል። አንድ ሱባኤ 1000 ዓመት ማለት ነው። እንግዲህ በዳንኤል አቆጣጠር ምላችሁ በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል ይላል። አሁን እንግዲህ መስዋዕት የተባለው ምስጋና በየቀኑ አይደለም እንግዲህ ምስጋና የሚቀርበው። ድሮ በኦሪት ጊዜ ጌታችን ከመወለዱ በፊት መስዋዕት የሚባለው እሳት አለች፣ ማትጠፋ እሳቱ የመንፈስ ቅዱስ ምሳሌ የሆነች ሁልጊዜ አንድ አገልጋይ ይመደብና ሁልጊዜ የምትቀጣጠል ፍም እሳት ባለቀ ቁጥር እሳቱ እንትኑ እንጨቱ ባለቀ ቁጥር ሁልጊዜ የሚማግድ ሌሊቱ ሙሉ ሲነድ ያድራል፣ ቀኑ ሙሉ ሲነድ ያድራል። 5500 ዘመን በተለይ ሙሴ ከመጣበት በኋላ ማለት ነው። ሙሴ ከመጣበት ጊዜ ጀምሮ ለታቦቱ ወይም ለመስዋዕት ቁርባን የሚሆን ከእሳቱ ጋር አብሮ የመንፈስ ቅዱስ ምሳሌ ይሆናል። አሁን ግን ያ የዛ እሳት ምሳሌ ሆኖ በሰው ልብ ውስጥ የሚቀጣጠለው ጸሎት ምስጋናና በቤተክርስቲያናችን ውስጥ 24 ሰዓት ሙሉ በየቀኑ የሚቀርበው ምስጋና ነው የዛ የእሳቱ ምሳሌ። ስለዚህ ይሄን ያቋርጣል ነው የሚለው፣ ቁርባኑንም ያቋርጣል ነው የሚለው። በኮሮና ምክንያት እንዴት እንደሚቋረጥ ይዩት። አሁን ቤተክርስቲያን በየቦታው እየፈረሰ ነው ያለው። እያንዳንዷን ነገር ተመልከቷት። ግን ይሄ የምጥ መጀመሪያ መሆኑን ደግሞ እንማማራለን። ሁሏ ነገር በዛሬ ዘመን ብቻ እኮ አይደለም እኮ በጣሊያንም ጊዜ እንዲህ አይነት ነገሮች ነበሩ። ቤተክርስቲያን ይፈርስ ነበረ። በየዘመናቱ ቤተክርስቲያን ስትቃጠል ስትፈርስ ነበረ። ግን አሁን እንዳለንበት ዘመን ዓለም ግሎትራ የሆነችበት ዘመን የለም። ግሎትራ ማለት globalization and tradition ማለት ነው። ሁለቱ ተቀላቅለዋል። Globalization እና tradition፣ ባህላዊና ዘመናዊነት ተቀላቅለው ዓለም በ economic በማንኛውም አይነት ትስስር አንድ ሆናለች። ይሄ globalization የሚባለው ነገር ደግሞ አንድ ማድረጉ የሚጠቅመው ለሱ ለኛ እንደው ወንጌል ለማማመር ይጠቅመን ነበረ፣ አንድ ለመሆን እግዚአብሔርን ለማምለክ ይጠቅም ነበረ። ግን ይሄንን አንድነት የፈለገው new world order፣ one world government፣ one world society የሚባሉትን ነገሮች ለማቋቋም ሰይጣን የተጠቀመባቸው system ኦች ናቸው። አንድ ህዝብ ለማድረግ አንድ ህዝብ የሚያደርገው ደግሞ አውሬውን አንድ ላይ ለማምለክ በትንቢተ ዳንኤል ላይ መሰንቆ የሚመቱ፣ በገና የሚመቱ፣ ሁሉንም መሳሪያ የሚጫወቱ፣ በተለያየ ቋንቋ የሚናገሩ ተሰብስበው ያንን ናቡከደነጾር ላዘጋጀው ጣዖት ይስገዱ ብሎ እንደተናገረው ያው ትንቢት ተፈጽሞ አሁንም በራእየ ዮሐንስ ምዕራፍ 13 ላይ በተለያየ ቋንቋ የሚናገሩ መጥተው ለዛ አውሬ ይሰግዱለታል ይላል ራእየ ዮሐንስ 13 ላይ እንመጣበታለን። አንድ ይሆናሉ ሁሉም። ተመልከቱ፣ ይሄ ሞባይል አብዛኞቹን ዓለማቶች አንድ አድርጓቸዋል። ህዝቡ አንድ ሆኗል። በምን?
በአመጋገብ፣ በአለባበስ፣ በአነጋገር፣ በሃይማኖትም ራሱ አንድ ሊሆን ነው። Ecumenical የሚባሉት ecumenism የሚባሉት አሰራሮች ደስ አላሉኝም አካሄዳቸው። በዚህ አጋጣሚ ቅር ያለኝን ነገር ልናገር። ይሄ ሁሉንም ሃይማኖት የመውደድ ነገር፣ ሁሉንም አንድ ነው የማለት ነገር የተለያዩ አሉ። እንደዚህ አቀንቃኞች ተመሳሳይ የሆነ እንትን ያላቸው ይሄ አንድ ሃይማኖት ለመስበክ የሚደረግ ጥረት ማለት ነው። በኦርቶዶክስ ውስጥም አሉ እንደዚህ አይነት መምህራን፣ በሌላም እምነት በሌላ በተለያዩ በሙስሊሞችም ውስጥ ሆኖ አንድ የማድረግ ነገሮች አሉ። የተቀጠሩ ሰዎች ይሁኑ ወይ ሳያውቁት እየተናገሩ ይሁኑ አላቅም፣ ብቻ የባሃኢዝም፣ የሙስሊም፣ ኢትዮጵያ ውስጥ እንኳን ባለው ማለት ነው፣ የካቶሊክ፣ ኦርቶዶክስ የተለያዩ እምነቶቹን አንድ የማድረግ even ባህል ውስጥ ያለውን እንኳን ሃይማኖት ነው ብሎ የሚያስቡትንም የመቀላቀል ነገር መጥቷልና የዓለም አብያተ ክርስቲያናት ዋና ፕሬዚዳንት አቡነ ጳውሎስ በነበሩበት ሰዓት በዛሬ ስንት ዓመት እኔ ይሄን ነገር በጣም እፈራው ነበረ። ምንድን ነው ይሄ ነገር የዓለም አብያተ ክርስቲያናት ህብረት ይላል። ከዛ ደግሞ የሰላም አምባሳደር ሆኖ በሚሾሙበት ሰዓት በኢትዮጵያ ውስጥ ለሰላም ሲባል ሁሉንም ሃይማኖቶች ጠርቶ አንድ ላይ ማናገር ጥሩ ነበረ ምንስማማ ቢሆን ኖሮ። ግን ያቺ አካሄድ ሰላም በምትል ስም ተሸፍና አሁንም ይሄ ecumenical የሚባለው አካሄድ illumincal የሚባል ነገር መጥቷልና እሱ በጣም ከባድ ነው። ይሄንን ነገር ያዙልኝና በኋላ በሰፊው ትንታኔ ውስጥ እመጣበታለሁና አሁንም እዚህ ይሄ የጥፋት ርኩሰት በርኩሰቱም ጫፍ ላይ ይመጣል ይላልና እስከ ተቆረጠለት ፍጻሜ ድረስም መቅሰፍት በአጥፊው ላይ ይፈሳል ይላል። መጥቶ በፍጥነት የሚደረግ እየተደረገ ያለው ነገር በሙሉ ሁሏም ነገር መሆን ስላለባት ነው የምትሆነው። መክብብ ምዕራፍ 1 ቁጥር 9 ላይ እየሆነ ያለው መሆን ስላለበት ነው፣ እየተደረገ ያለው መሆን ስላለበት ነው ይላል። እየተደረገ ያለው መሆን ስላለበት ነው። መክብብ ምዕራፍ 1 ቁጥር 9 ላይ። ስለዚህ ሁሏም ነገር መሆን ያለባት ነው የምትሆነው። ለዚህ ጉዳይ ማብራሪያ የሚሆነን ቁጥር 11 ላይ እዛው ማን ነው ምዕራፍ 11 ላይ ትንቢተ ዳንኤል ምዕራፍ 11 ቁጥር 31 ላይ ከእርሱም ጋር ሰራዊቶቹ ይቆማሉ፣ መቅሰፍቱንም ግንቡንም መቅደሱንም ግንቡንም ያረክሳሉ፣ የዘውትሩንም መስዋዕት ያስቀራሉ፣ የጥፋትም ርኩሰት ያቆማሉ ይላል። የጥፋት ርኩሰት ይቆማል። የጥፋት ርኩሰት እንዲቆም የዘውትር መስዋዕቱ መቋረጥ አለበት፣ ቁርባኑ መቅረት አለበት። በዓለም ላይ ክርስትናን የሚያመልክ እግዚአብሔርን የሚያመልክ ኢየሱስ ክርስቶስን የሚጠራ መኖር የለበትም ብለው ነው የሚያስቡት። ይህንንም በተግባር ላይ መፈጸም ይሄ ትንቢት መፈጸምም ስላለበት የዲያብሎስን የረጅም ዓመት እቅድም መነገር ስላለበት ነው የተጻፈው። ብዙ ሰዎች በቃ እኮ ታዲያ እንዲሆን እኮ ያደርገው እግዚአብሔር ነው ይላሉ። አይደለም። ትንቢታቶቹ የሚፈጸሙት አውሬው በጥልቁ ውስጥም ይሁን በሲኦል ውስጥም በበርባኖስ ውስጥም ይሁን በ black hole ብላችሁ በምትጠሩት የትም ቦታ ይሰብሰብ፣ ከአጋንንቶቹ ጋር ተሰብስቦ ዲያብሎስ ዓለምን ለማጥፋት 2000 ዓመት ያሴረበትን ሴራ ከናቡከደነጾር ጊዜ ጀምሮ እየሆነ ያለውን ነገር ለማወቅ ብሎ ናቡከደነጾር በተኛበት ከኔ በኋላ ምን አይነት ነገስታቶች ይነግሳሉ፣ እንዴትስ ሲሆን የኔ ስልጣን ማን ይረከበኝ ይሆን እያለ ሲያብሰለስል እግዚአብሔር ከገለጠለት ከዛ ከራእዩ ጀምሮ ማለት ነው አሁን እስካለንበት እስከ ዓለም እስከመጠፋበት ጊዜ ድረስ ያለው የተጻፈው በሙሉ ዲያብሎስ ዓለምን ሊያጠፋት እንዴት እንዳሰበ ገልጦታል። እግዚአብሔር ዓለም እንዴት ሊያጠፋት እንዳሰበ አይደለም፣ ዲያብሎስ ዓለምን እንዴት እንደሚያጠፋት። ለዚህ ነው ሚሳኤሉም ኒውክሌሩም ሁሉም ቦምቦች፣ መሳሪያዎች በሙሉ እንዳለ በዲያብሎስ እየተፈበረኩ ያሉት። ሰዎች ሊያውቁት የማይገባ ሰዎች ሊይዙት ሊነኩት የማይገባን ሚስጥር መሳሪያዎችን በሙሉ ለሰዎች አሳየ ተብሎ በመጽሐፈ ሄኖክ ምዕራፍ 2 ላይ የተነገረው ይሄ ነው። ለሰዎች ጥበብን አሳየ፣ የምድርንም ጥበብ አሳየ። የምድር ጥበብ ማለት ይሄ መዳቡን፣ ብረቱን፣ ወርቁን ምናምን አቅልጦ እንዴት ሞባይል እንደሚሰራ፣ እንዴት መሳሪያ እንደሚሰራ፣ እንዴት atomic bomb፣ እንዴት acceleration ኖች፣ ይሄ ፊዚክስ፣ ኬሚስትሪ፣ ባዮሎጂ የምንላቸው ነገሮች በሙሉ እንዳለ አምጥቶ ለሰዎች ገላለጠውና ከዛ ግን መጥፊያችን አደረገው። አሁን biological war ነው የሚመጣው ከጥቂት ጊዜ በኋላ። ይሄ መሳሪያ ምናምን ተውት ይቀራል። በ syringe ምናምን ምናምን ከዛ በትንፋሽ የሆነች ብልቃጥ ውስጥ ያለች ትንሽዬ ብልቃጥ ውስጥ ያለች ኬሚካል ወይም ቫይረስ ትመጣለች እንበልና ትራኮማ ልትሆን ትችላለች፣ ወይም ደግሞ አሁን የምንለው ኮሮና ሊሆን ይችላል። በትንፋሽ ከትንፋሽ ጋር በተገናኘ ብቻ የሚተላለፍ ወዲያው ሲጥ የሚያደርግ ከአየሩ ጋር የሚባዛ መጥተው ያችን ብልቃጥ ያስቀምጧታል። Timer የተፈጥሯዊ በሆነ መንገድ timer እንዲኖራት አድርገው አስቀምጠዋት ይሄዳሉ። የሆነ ጊዜ ላይ ትፈነዳለች። ከዛ አየሩ explode ያደርጋል፣ ወደ ሁሉም ሰው ይባዛል ማለት ነው። Biological war እንግዲህ እኛ ባዮሎጂ ተብለን የተማርነው ይሄን አልነበረም፣ ግን እየረቀቀ እየረቀቀ ይመጣል። ፊዚክስም ልክ እንደዚሁ። አይኸው አንስታይን አቶሚክን በመስራቱ የተጸጸተው ዛሬ እንደዚህ ስለሆነ ነው። እያንዳንዱ ሀገር ላይ ያሉትን አቶሞች ምን ያህል ኒውክሌር መሳሪያዎች እንዳሏቸው፣ ሚሳይሎች እንዳሏቸው እያያችሁ ነው በቪዲዮ ላይ። እያንዳንዷ እያንዳንዷ ነገር ታቅዳበት የተሰራች ነች። በማን? በዲያብሎስ። ሰው ሊያውቀው የማይገባ ነው የሚለው መጽሐፈ ሄኖክ ምዕራፍ 2 ላይ ሰው ሊያውቀው የማይገባ እጅግ ጥልቅ የሆነ ከባድ የሆኑ ሚስጥሮችን ለሰዎች ገለጠ ነው የሚለው። ጦር መስራትን፣ ሾተል መምዘዝን፣ የተለያዩ ቀስት መወርወርን ለሰዎች አስተማራቸው አዛዝኤል የሚባለው። አሚዛራክ የሚባለው ደግሞ ባዮሎጂ በሉት ዛሬ ስር ማሽ ቅጠል በጣሽ አድርጎ ሰውን አስተማረ ይላል። ያው biological war ማለት ነው። አያችሁ። ስለዚህ ዕፀ መሰውር እየተባለ በእኛ ቤት በእኛ ሀገር ውስጥ በተለያዩ ቦታ ላይ ሲወራ የነበረውን ነጮች አሻሽለውት በጀርመን ዩኒቨርሲቲ ግዕዝ፣ በተለያዩ ሀገራት ዩኒቨርሲቲ በግዕዝ ትምህርት ይሰጥ የነበረው ይሄንን ጦርነት ሃይማኖታዊ ለማድረግ ረቂቅ ለማድረግ ስለሚፈልጉት ነው። እኛ የናቅነውን አረ ቅዳሴ በአማርኛ ይሁን እያልን የምንዘባበትበትን ግዕዝ እነሱ እዛ በዩኒቨርሲቲ እየተማሩት ነው። ለምን? ለጦርነት። እኛ ለቅዳሴ የተሰጠንን ማለት ነው። አንተ በደንብ ካልቀደስክበት እነሱ በጦርነት ይመጡበታል። ቋንቋውን ማለት ነው። ልሳን ነዋ፣ ቋንቋ ነው። ስለዚህ እንዲህ ይላል ትንቢተ ዳንኤል ምዕራፍ 11 ቁጥር 31 ላይ ከእርሱም ጋር ከዚሁ ከሐሳዊ መሲህ ጋር ማለት ነው ሰራዊቶቹ ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ። መቅደሱ የተባለው የሰው ልጅ ልብ፣ ቤተ ክርስቲያን፣ መቅደስ የተባለው ድንግል ማርያም መቅደስ የተባለችው ያረክሳሉ፣ ግንቡንም ያረክሳሉ። ግንብ የተባለው ደግሞ ሃይማኖት ነው። አጥር ቅጥር፣ አባቶችህ ያቆሙትን አጥር ቅጥር እንዳታፈርስ አትናቅ፣ የአባቶችን ቅጥር አትንቀል ይላል። የተለካልህን ልኬት አትንካ ነው የሚለው። ግንቡንም ያፈርሳሉ። ያ ግንብ የተባለው በሰምና ወርቁ ሰም የተባለው የሰለሞን የሰራው ቤተ መቅደስ ግንቡን ነው። ቤተ መቅደስ የተባለውም ኢየሩሳሌም ያለውን ሰለሞን የሰራው ቤተ መቅደስ ነው። በወርቁ ስትመጡ ግን መቅደስ የተባለው የሰው ልጅ ልብ ነው፣ ያፈርሳሉ። ይህ ውስጥ ተመልከቱት። የሰው ልጅ ልብ በምን እየፈረሰ ነው? በክህደት፣ በፓጋንነት፣ የሰይጣን ማህበርተኞች አባል በመሆን፣ በዘፈን፣ በዳንኪራ፣ በሐሺሽ፣ በተለያየ አይነት እርኩሰት ኃጢአት፣ በክት የሆኑ ነገሮችን በመብላት፣ ለእንስሳት እንኳን የማይስማማ ምድር እንኳን ሲፈስባት ያ በክት የሆነው ነገር ምድርን አይደለም ሰውን ምድርን የሚያቆሸሸውን በክት ሰው ይመገበዋል። ምድር ሰውን ያረክሳሉ ይላል። መቅደሱን ያረክሳሉ፣ ግንቡንም ያረክሳሉ ይላል። ሃይማኖት በአሁኑ ሰዓት ቁጠሩት ስንት ነው ያለው? እውነተኛዋ ሃይማኖት አንዲት ናት ነው የሚለው ኤፌሶን ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ኤፌሶን 4:5 ላይ። ስለዚህ የት ነው ሃይማኖት ያለው? ግንቡ የት ነው ያለው? ቅጥሩ የት ነው ያለው? ተጠርምሶ ተገብቷል። ስለዚህ ሁሉም ሰው መጥቶ ግንብ ውስጥ ገብቶ ያተረማምሳታል ማለት ነው። ተሐድሶውም፣ ደብተራውም፣ ሰነፉም፣ ዘማዊውም ሁላችንም በቤት ውስጥ ያለን ኃጢአተኞች የምንባል በሙሉ ግንቡን ለማፍረስ ከዛ ከሰይጣን ማህበርተኞች ጋር ተባባሪዎች የምንሆንበት ጊዜ ላይ ነው ያለነው። ከባድ ጊዜ ነው። ግንቡን ያፈርሳሉ። ምክንያቱም ስለማናውቅ ነው። እነሱ ምን እያደረጉ እንደሆነ ስለማናውቅ ነው። ያገዙን ይመስለናል፣ የተባበሩን ይመስለናል። Even ከዚህ ከቴክኖሎጂ አንጻር እንኳን ከምንተያይበት screen አንጻር እንኳን ሁሉ ነገር ለወንጌል ለመጽሐፍ ቅዱስ ካልተለወጠበት በስተቀር ቶሎ ቶሎ ብለን ካልተማማርንበት በስተቀር እያንዳንዱ ነገር እነሱ እንደሚበልጡን እኛ ደደቦች እውቀት የሌለን መርፌና ምላጭ እንኳን መስራት ያቃተን እያልን ራሳችንን የምናወርድነን ያለንን ነገር ትተን ፈልቅቀው ወስዶብን ሌላ ነገር አስጨብጠውናል። የዘውትሩንም መስዋዕት ያስቀራሉ፣ ስጋና ደሙን ቁርባኑን ማለት ነው፣ ምስጋናውን ማለት ነው። ይሄ ማለት ምን ማለት ነው? በሰንበት ቀንም ሽረን እንኳን እየሰራ ነው በአሁኑ ሰዓት። ሰንበትም ተሽሮ ቅዳሜም እሁድም የቅዳሜ ገበያ አሁን ቅዳሜ ቅዳሜ ብዙ ጊዜ በገጠርም በከተማም በክፍለ ሀገርም ቤትም በውጭ ሀገርም ብትሄዱ የቅዳሜ ገበያ አለ። ስንገበያይ ነው የምንውለው። እጅግ በጣም ነው የሚያስደነግጠው። ቀዳሚት ሰንበት አልተሻረችም።
ምክንያቱም አስርቱ ትእዛዛት እስካሁን ድረስ አለ። ሰንበትን ትቀድሳት ዘንድ ዘወትር አክብራት ነው የሚለው አይደል መጽሐፍ ቅዱስ። እንደገናም ዓለምን ከፈጠረበት ቀን ይልቅ ሰውን ያዳነበት ቀን ይበልጣል ተባለ እንጂ ይበልጣል ሲባል ደግሞ ቅዳሜ ሁለቱ ሰንበቶች ይበላልጣሉ ማለት ሳይሆን ልክ በዓመተ ምሕረት ውስጥ ያችን ቀዳሚት እንዳከበርናት እዚህ ጋር ደግሞ ሰንበትን ማክበር አለብን ማለት እንጂ ይሄኛውን ሻሩት ማለት አይደለም። ግን ቅዳሜም እሁድም የምናስቀድስበትን ቀን በሙሉ ትተን ቡቲክም የምትሰሪ የተለያየ ድርጅት ቦታ መስሪያ ቤት ውስጥም የትም ቦታ የምትሰሩ ነጋዴ የሚሆናችሁ ያልሆናችሁም ብቻ በሰንበት ቀን ስራ አለኝ ብላችሁ የምታስቡ ሰዎች የዘውትር መስዋዕታችሁን፣ ምስጋናችሁን፣ ቅዳሴያችሁን፣ መቀደሻ ቀናችሁን፣ መባረኪያ መቁረቢያ ቀናችሁን ትታችሁ እየሰራችሁ ነው። ግን ምንም በረከት የለውም። ምክንያቱም ትንቢቱ ይፈጸም ዘንድ ግድ ስለሆነ ነው። መስዋዕቱንም ያስቀራል፣ የጥፋት ርኩሰትንም ያቆማል ይላል። በልባችን ውስጥ ልክ እኛ ማመስገን ስናቆም በቃ ሲቀር ማለት ነው፣ የዘወትር መስዋዕቱ ሲቀር ያ የጥፋት ርኩሰት ገብቶ ይቀመጣል። ለምንድን ነው ሁልጊዜ ቤተክርስቲያን ማስቀደስ እፈልጋለሁ፣ መሄድ እፈልጋለሁ፣ እንደዚህ መዳን እፈልጋለሁ፣ ግን እምቢ ይለኛል። ሕጉን እየጣስን የማይሆን መስመር ውስጥ ገብተን ስለሆነ even ከኦርቶዶክስ ስርዓት አንጻር እንኳን በአሁኑ ሰዓት አንድ አይደለንም። እኛ ራሳችን ድሮ አንድ ነበረ፣ አሁን ግን አንድ አይደለም። ምክንያቱም ሁሉም የራሱን መንገድ ተከትሏል። ይሄ እንዲህ መሆን አለበት፣ እንዲህ መሆን አለበት ብሎ የሚያስብ ሰው አለ። ከአጽዋማትን ከበዓላት አከባበር ከተለያዩ ነገሮች አንጻር ብትንትኑ ወጥቷል። ሌላው ተውት፣ በሲኖዶስ ደረጃ እንኳን ከባድ ነውና ቤተሰቦቼ የጥፋት ርኩሰት ያቆማሉ ይላል። ያ የጥፋት ርኩሰት በልባችን ውስጥ ያለው በቤተ መቅደስ ተሐድሶዎቹ፣ ደብተራው፣ ሐራጥቃው እያንዳንዷ ነገር የጥፋት ርኩሰት ትቆማለች። የት? ልባችን ውስጥ በሐሳብ መልክ ትቀመጣለች ማለት ነው። ይቆማል ሲል እኮ ችካል ሆኖ እንደ ማማ እንደሚታይ ሐውልት ይታያል ማለት ነው። የሚመለክ ይሆናል ማለት ነው። ይቆማል ሲል ዝም ብሎ የሚቆም አይደለም። አንድ ሐውልት ከቆመ በድሮ ጊዜ የሚመለክ ነበረ። ያንን ተገን ይዞ ነው፣ ያንን ትርጉም ይዞ ነው ይቆማል የሚለው። የናቡከደነፆር ሐውልትም ስለቆመ ማለት ነው። ስለዚህ ያንን ርኩሰት በልባችን ውስጥ ሳንፈልገውም ሳናቀውም አቁመነዋል ማለት ነው። ቁጥር 32 ላይ እንዲህ ይላል፣ ቃል ኪዳኑንም የሚበድሉትንም በማታለል ያስታል ይላል። ቃል ኪዳን የሚበድሉት የተባሉት በስመ ክርስቲያን ክርስቲያን ነን ብሎ የሚጠሩ ከኛ ከኦርቶዶክሶች ይጀምራል፣ ወደ ካቶሊክ ይሄዳል፣ ወደ ፕሮቴስታንቶች ይሄዳል። እንግዲህ ተዋረዱ እንደዚህ ነው። ከዛ ደግሞ በክርስትና ስም የተስፋፋው በመስቀሉ በክርስቶስ አምነና ብለው የሚያስቡ ሰዎች በሙሉ መስቀሉን ቃል ኪዳኑን ይበድላሉ፣ ታቦቱን ይበድላሉ። አምነነዋል ብለው የሚያስቡትን አምላክ ይበድሉታል። ምን በማድረግ? ኃጢአት በመስራት፣ እርኩሰት ቦታ በመሄድና ቸልተኛ በመሆን ሃይማኖታዊ ነገሮችን ባለመፈጸም ይበድላሉ። ቃል ኪዳኑን የሚበድሉትንም ይላል። ከኛ አይደለም የሚጀምረው፣ እኛ ውስጥም አለ ማለት ነው እንጂ ከኛ አይደለም የሚጀምረው። ግን የሰይጣን ማህበርተኞች ከሚባሉት ከላይ በስመ ክርስቲያን church ሰርተው ቤተክርስቲያን ሰርተው፣ አስቡ፣ church ቤተክርስቲያን፣ church የነሱን ነው፣ ቤተክርስቲያን ደግሞ የእኛን ነው። ይሰራሉ፣ በገንዘባቸው አውጥተው ይሰራሉ። ከዛ በኋላ ግን አሁን ኦርቶ ጴንጤ የሚባል ነገር መጥቷል። በሁሉም አምስቱ ስድስቱ ሰባት ሆነዋል። አሁን አብያተ ክርስቲያናት Oriental አብያተ ክርስቲያናት ላይ እርኩሰት ገብቷል። የምን እርኩሰት? የክህደት እርኩሰት። ስጋው ደግሞ በአሁኑ ሰዓት አማናዊ ነው ተብሎ ሊታሰብ የሚችልበት ደረጃ ላይ አይደለም እስኪባል ድረስ ማለት ነው። በእርግጥ ሁሉም ቦታ ላይ ዶግማው እስካልተሻረ ድረስ አማናዊ ነው። ዶግማው አንድ ነን። በዶግማ ግን ያስደነግጣል። ቃል ኪዳኑን የሚበድሉትንም በማታለል ያስታል ይላል። እኛንም ክርስቲያን ነን ብሎ የሚያስቡትን በሙሉ church እየሰራላቸው ለእኛ ደግሞ ቤተክርስቲያን እየተጠገነ ይኸው ላሊበላ ሊፈርስ ነው በሚል system ይመጣል። ለላሊበላ ጥላ ከለላ ነው ተብሎ የተሰራለት ዳስ ራሱ ስጋት ሆነበት። ይሄ ምሳሌ ነው ያልኩላችሁ ለእኛም ጭምር ማለት ነው። ላሊበላን ራሳችሁ ውስጥ ወክሉትና ለእናንተ ጥላ ከለላ ተብሎ ወደ ገዳማት አስፓልት ይሰራል፣ ወደ ተለያዩ አድባራት ብዙ ነገሮች ልማታዊ ነገሮች ይሰራሉ። ግን ቤተክርስቲያን ባዶ እየሆነች ህዝቡ መናፍቅ፣ ፓጋን፣ ዘማዊ እንዲሆን ደግሞ ይደረጋል። በውስጥ በኩል ያታልላል። ከዛ ደግሞ በመንግስት ደረጃ የፕሮቴስታንትም የኦርቶዶክስም ነገስታት ቢሆኑ ይሄን እናደርግላቸዋለን እንዲህ እናደርግላቸዋለን ይላል። ጦርነት ያስነሳና ረሃብ ይነሳል፣ ቸነፈር ይነሳና እርዳታ ገንዘብ ይመጣል። ግን ዘዳግም 28 ላይ ምን ይላል? በእኔ የሚያምኑና ቃሌን የሚጠብቁ አይበደሩም፣ እነሱ ደግሞ ያበድራሉ፣ ራስ ይሆናሉ እንጂ ጅራት አይሆኑም ነው የሚለው። እኛ ግን አሁን ጅራት እየሆንን ነው። ስለዚህ ያታልላል ይላል። አውሬው ስንዴም የሚሰጠን እሱ ነው። ሰልባጅም ልብስ የሚሰጠን እሱ ነው። ማንኛውም ነገር ሊሰጣችሁ ብሎ የሚያበድረን እሱ ነው። በችግራችን ጊዜ ሊደርስልን የሚፈልግ እሱ ነው። በጦርነት ጊዜ ሊያስታርቀን የሚመጣው UN ሆኖ የሚመጣው እሱ ነው። የሰይጣን ማህበርተኞች ማለት ነው። ዋናው ዓለምን የሚያንቀሳቅሰው ይሄ እርኩስ ነው። ያታልላል። ይኸው መንግስታችን ተታሏል። እንዲያስቡት ኮሮና መጣ ተብሎ በዓለም እየተከናወነ ያለውን ኢትዮጵያ እኮ የራሷ የሆነ መከላከያ እንዳላት አምኖ እንኳን ልክ እንዳሁን ሩሲያ ማን ነውና ነው እኔ ላይ ማዕቀብ የሚጥለው? ማን ስለሆነ ነው እኔ ላይ እኔ ራሴ ማዕቀብ ጣይ ነኝ ብላ በነዳጅ በተለያዩ አይነት ኤክስፖርት በሚደረጉ ነገሮች ራሷ ማዕቀብ ጣለች። ለምን? በእርግጥ ፑቲን በኒውክሌር ተማምኖ ሊሆን ይችላል። ኒውክሌር አለኝ ወይም ደግሞ አቶሚክ ቦምብ አለኝ ብሎ ሊሆን ይችላል የተማመነው። ግን ኦርቶዶክስም ነው። እመቤታችን ስዕል ፊት ይሰግዳል፣ ይጸልያል። በራሱ ደግሞ ዝም ብላችሁ ስታዩት ደግሞ እንደ መንግስት ደግሞ መብቴ ነው የፈለግኩትን ማድረግ ይችላሉ ብሎ በኃያልነቱ ይተማመናል። አስቡት፣ በስጋ እኮ ነው የምላችሁ። እኛ ኢትዮጵያኖች ደግሞ ምንም ነገር ሲያደርጉ እኛ መከላከል እንችላለን፣ ራሳችንን ማዳን እንችላለን ብለን የእኛ የሆነውን ነገር ማሰብ እንኳን አንችልም። ልክ የኮሮና መድኃኒት ተገኘ፣ እንዲህ አይነት ነገር ተቀመመ፣ እንዲህ አይነት ነገር ተገኘ ሲባል ይሄንን እዚህ ያሉትን አፋፉን እጅ እጁን አናት አናቱን እየደቆሱት የውጩ መድኃኒት እንዲመጣ ነው የሚፈልገው። ይሄ ባርነት ይባላል። ይሄ የዓለም የጤና ሚኒስቴር የሚያመጣው ነገር ምን እንደሆነ ሳይታወቅ ማስክ አድርግ ተብሏል። ዓለም በሙሉ ማስክ ሲያደርግ አብሮ ማስክ ማድረግ፣ ተከተቡ ብሏል። ዓለም በሙሉ ሲከተብ የዓለም የጤና ሚኒስቴርን የሚመራው ማን እንደሆነ በምን ታወቀ? በመሰረቱ ፕሬዚዳንቱ ኢትዮጵያዊ ነው ለስሙ ማለት ነው። ሆን ተብሎ የተደረገ ነው። የዛሬ 9 ዓመት ምን የሚባል ነው የሆነ ፊልም ኮሮና በተመለከተ የሆነ ፊልም ተሰርቶ ነበርና እዛ ፊልም ላይ የሚገርማችሁ ዋናው የዓለም የጤና ሚኒስቴር ዋና ፕሬዚዳንቱ ጥቁር ነበረ። በዛ ፊልሙ ላይ የዛሬ 9 ዓመት ነው 8 ዓመት ዋራው በጣም ቆይቷል ከተሰራ ኮሮና ፊልም ተሰርቷል። የሚገርማችሁ ግን አሁንም የጤና ሚኒስቴሩ ኮሮና በመጣበት ሰዓት ጥቁር ነው፣ ኢትዮጵያዊ ነው። እና ያቀዱትን ነገር ይሰሩታል ብዬ አስባለሁ። እየሰሩት ነው ብዬ አስባለሁ። ዝም ብሎ አይደለም የሚንቀሳቀሱት ቤተሰቦቼ፣ እጅግ በጣም ረቂቆች ናቸው። ስለዚህ የሆነ ነገር ተከተቡም ሲባል ይሄን microchips ቅበር ሲባል አሁንም ይመጣላቸዋል። ይሄው ባንክ ቤት አሁን ይሄን ገንዘብህን አልሰጥህም ሙሉ እያለህ እኮ ነው። አሁን አልሰጥህም ካልተከተብክ፣ የክትባት ምልክት ካላሳየ ወይም ደግሞ ይሄን ካላሳደስክ አልሰጥህም ይልሃል። ምን ታመጣለህ እንግዲህ ከባድ ነው። ያችን የጭንቅ ጊዜ የሚያልፏት የተመረጡ ሰዎች ናቸው ይላል። ስለተመረጡ ሰዎች ቀኗ ታጥራለች ይላል። ቀኗ ስለተመረጡ ሰዎች ባታጥር ኖሮ ወየው ይላል። ከባድ ነው ቤተሰቦች፣ በጣም የሚያስደነግጥ ነገር ነው የምንሰማው የምናየው ነገር በሙሉ አይምሮን የሚያዞር የሚያጦለውል ነገር ነው። ስለዚህ ምንም ነገር ሲመጣ ኢትዮጵያ ባርነቷን እያሳየች ነው። ዓለም በተለይ አፍሪካ ባርነቷን እያሳየች ነው። አፍሪካ በተለይ የነጮች ባሪያ። ለምን ምንም ነገር ትእዛዝ ሲመጣ የምንቀበለው ማስክ የምናደርግ vaccine ኑም ሁሉ ነገር ክትባቱም ሁሉ ነገር ሲመጣ የዓለምን እንትን ይሄ globalization ኑ ያመጣልን ነገር የምንቀበለው። ሩሲያ ተመልከቷት። አሁን እኔም ማድረግ መብቴ ነው እችላለሁ ብላለች። ይቻላል እኮ እዛ መድረስ እኮ አይደለም በሃይማኖት በዓለም በኢትዮጵያዊነት እንኳን ራሱ እዛ መድረስ ይቻል ነበረ። የሚጠቅማትን ነገር የሚናገር ጠፋኝ። ምድረ ደብተራ ሁሉ እየተነሳ ሌላ ሌላ ነገር ያወራል። የማይረባ ሌላ ከዋክብት ምናምን ነገር ያወራል። ስንት ነገር ማድረግ እየተቻለ እና በጣም ከባድ ነው። ብቻ እዚህ ላይ እንዲህ ይላል፣ ቃል ኪዳኑን የሚበድሉትንም በማታለል ያስታል ይላል። ስተዋል ማለት ነው አሁን ያሉት ገዢዎቻችን። ነገር ግን አምላካቸውን የሚያውቁት ሕዝብ ይበረታሉ ያደርጋሉም ይላል። በዚህ መካከል ደግሞ ስጋ ወደሙ የምትቀበሉ እናንተ፣ የምትጾሙ፣ የምትጸልዩ፣ የምትሰግዱ እናንተ ይላል። ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉም። ይበረታሉ ያደርጋሉ። በማምለክ በመጸለይ በመጾም እንበረታለን እናደርገዋለንም ደግሞ በተግባር እንፈጽመዋለን። አያችሁ እምነትና ስራ አንድ ላይ ነው የሚሄደው ብዬ የምናገረው ይሄንን ነው። ያደርጋሉ። በሕዝቡም መካከል ያሉ ጥበበኞች ብዙዎች ሰዎችን ያስተምራሉ። ነገር ግን በሰይፍና በእሳት ነበልባል በምርኮና በመበዝበዝ ብዙ ዘመን ይወድቃሉ ይላል። በመከራ ውስጥም ሆነን እየወደቅንም ግን አለን በጥበብ ይኸውላችሁ። በሕዝብም መካከል ያሉ ጥበበኞች ብዙ ሰዎችን ያስተምራሉ። በህዝብ መካከል ጥበበኞች፣ ይሄ ጥበበኞች የተባሉት መምህራን፣ ህዝቡ እንዲነቃ ስለ ተለያዩ ዘመኑን መዋጀት ስላለብን የሚያስተምሩን አባቶቻችንን፣ የተጻፉ መጽሐፍቶቻችንን ጥበበኞች የሚላቸው እነዚህ ነው። ይሄ ኮከብ ቆጠራውን አይደለም። ይሄ ዞዲያኩን አይደለም ጥበበኛ የሚለው፣ ወይም አስማቱን ጥንቆላውን፣ ይሄ ኮከብ መቁጠሩን ወይም ስር መማስቀጠል መበጠሱን አይደለም ጥበብ የሚለው። ጥበበኞች የሚለው በዘዴ በጥንቃቄ የሚያልፉ ማለት ይህችን ጭንቅ ጊዜ አለውኝ አትንኩኝም microchips አላስቀብርም የሚለውን አይደለም። በህዝብ መጥቶ እንደሚደነፋውን አይደለም። በጥንቃቄ በጥበብ ሽሉክ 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 እያለ የሚያልፈውን ነው። ጥበብ ማለት ያ ነው። ታግሶ ጸጥ ብሎ በሆነች ቦታ ጥፍ እያሉ መሄድ። አውሬው ከቻለ የሳጥናኤል ጎል ኢትዮጵያ ላይ ምን ብሎ ነው የጻፈው? ከቻለ ቅጠል ቆርጬ እበላለሁ ስትሉ ቅጠሉም የተመረዘ ነው። አፈሩን ዝቄ እበላለሁ ስትል አፈሩም የተመረዘ ነው። ሁሉንም ነገር እንመርዘዋለን ብሎ ነበር አይደል ሲጽፍ። ምናልባት ያነበባችሁ ሰዎች ካላችሁ ወደ ገጠር ብትሄዱ ገጠር ውስጥም አለን፣ የትም ቦታ ብትደበቁ አታመልጡንም፣ microchips ኧን ሁልሽም ታረጊያታለሽ ብሎ የሳጥናኤል ጎል ኢትዮጵያ ላይ በ system አድርጎ ተናግሮ ነበረ። መብራት ጠፍቷል። እንግዲህ መጋረጃ ከፍቼ ነው ያለሁት። መብራት እኛ ጋር እንደዚህ ነው እና እያንዳንዷን ነገር እንደሚመርዛት እንደሚበክላት ተናግሮ ነበረ። ይኸው አሁንም የምንመለከተው ነው። በሱፐርማርኬት ገብታችሁ የታሸጉ ነገሮችን ስትበሉ pasteurized የሆኑ ነገሮች durability ወይም ደግሞ ቆይታ እድሜ እንዲኖራቸው በኬሚካል ነው የሚደረጉት። ያ ኬሚካል ደግሞ እድሜያችንን ያሳጥረዋል፣ ቆዳችንን ይጎዳዋል፣ አስተሳሰባችንን ይቀንሰዋል። Retard የመጎተት እንደገና ልጆችን ደግሞ በጣም ፈጣን እንዲሆኑ የማድረግ በኃጢአት በጥፋት እንዲፈጥኑ የማድረግ ባህሪ አለው። አንድ በሉ ይሄ በሱፐርማርኬት ውስጥ ያለ ነው። ሌላው ደግሞ organic እንዳይሆን ያደርገዋል፣ ያበለሻሸዋል። አትክልት ቤት ብትሄዱ አሁን ማንጎ ድቅል ነው፣ ብርቱካን ድቅል ነው፣ ሁሉም ዲቃላ ነው። እያንዳንዱ ነገር የምትመገቡት የምታዩት ነገር በሙሉ ያልተደቀለ ነገር የለም። Even ልብሶቻችን እንኳን ራሱ የኛ ኦርቶዶክስ ነጠላ ጥለት ብለን የምንለው የቻይና ድቅል ነው። ልብስ እንኳን ራሱ organic ወይም original የሚባሉ ነገሮችን ማጥፋት ነው ስራቸው። ሰው ሰራሽ artificial የሆኑ ነገሮችን ማላበስና ማልበስ ነው የሚፈልጉት። ከቻሉ ልበሱ ማልበስ የሚፈልጉት እነርሱ ራሳቸው እና ላልብስ ነው። አይ ራሴ ለብሳለሁ ካላችሁ ደግሞ ችግር የለውም እንካ ብሎ ደግሞ ዲዛይን ያሳያል፣ style ያሳያል። ያንን የክብር ልብስ የመስቀል ስንት የሚያምረውን የነበረውን ልብሳችንን ቡጭቅጭቅጭቅ አድርገው አንዴ ጡት የሚታይ አንዴ ጀርባ የሚታይ አንዴ ጡት በግማሽ ድረስ የሚታይ ከጉልበት በላይ አጭር የሆነ መስቀሉ የተዘቀዘቀበት መከራውን የሚያሳይ፣ በዛ ላይ ጥለቱ ራሱ ቻይና ተሰርቶ የሚመጣ የማሽን ጥለት በእጅ የሚጠለፈው አይደለም። ይሄ በልብስ ነው። በአነጋገር ራሱ artificial ኦች ነን። Organic የሆነ ነገር የለብንም። ሁሉ ነገራችንን ማበላሸት ነው የሚፈልገው። ስለዚህ ምን ይላል? በሕዝብ መካከል ያሉ ጥበበኞች ብዙዎች ሰዎችን ያስተምራሉ። ነገር ግን በሰይፍና በእሳት ነበልባል በምርኮና በመበዝበዝ ብዙ ዘመን ይወድቃሉ። በወደቁም ጊዜ በጥቂት እርዳታ ይረዳሉ። ብዙ ሰዎችም በግብዝነት ወደ እነርሱ ተባብረው ይሰበሰባሉ ይላል። በግብዝነት በወደቁም ጊዜ ይላል። አሁን ይወድቃሉ አለና ከወደቁም በኋላ ደግሞ ይላል። እንግዲህ መቼም የወደቀ ሰው መንደባለል ነው ጭቃ ላይ አይደለም። በወደቁም ጊዜ በጥቂት እርዳታ ይረዳሉ። አሁን በጦርነት ወድቀናል። ትግራይ ውስጥ የገባውን ረሃብና ድርቅ፣ ኦሮሚያ ክልል ውስጥ የገባውን ረሃብና ድርቅ፣ አዲስ አበባ ውስጥ የገባውን የኃጢአትና የርኩሰት የጭፈራ ቤት ረሃብና ድርቅ፣ የቅድስና ሕይወት የማጣት ረሃብና ድርቅ እዩት። ኢትዮጵያ ውስጥ እዛ ወገን ያልቃል። በትግራይም በኦሮሚያም ክልል ህዝብ እየሞተ ነው። የሚገርማችሁ ነገር ህዝብ እየተጨፈጨፈ ነው፣ በረሃብም በጦርነትም። አዲስ አበባ ማዕከል ላይ ደግሞ ማታ 6 ሰዓት 7 ሰዓት ደግሞ እስቲ በመኪና walk አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ። በእውነት በጣም ነው የሚደነግጡት። ምንም በቃ ሰላም ያለ ነው የሚመስለው። ምንም አይነት ችግር የሌለባት ሀገር ነው የምትመስለው። ጭፈራው፣ መጠጡ፣ ፌሽታው፣ እያንዳንዱ ነገር ያስደነግጣል። በወደቁም ጊዜ ይላል በጥቂት እርዳታ ይረዳሉ። ትናንሽ ነገሮች ያታሏቸዋል ማለት ነው። ብዙም ሰዎች በግብዝነት ወደ እነርሱ ተባብረው ይሰበሰባሉ። ግብዝነት ምን ማለት ነው? ሃይማኖት እጭ አባቶች አሁን እየተናቁ ነው አይደለም? ምን አመጡና ያው ሲኖዶስ ለሁለት ተከፈለ፣ በቃ ወደዛ ይሄዳሉ። ሁሉም ወደዚህ ወደ እኔ ጦርነት መስማት አልፈልግም፣ እኔ የምፈልገው ጨዋታ ነው፣ እኔ ሞት መስማት አልፈልግም እያሉ ሁሉም ሰው ልቡን በትዕቢት እያሳበጠ መዝናኛ ነው የሚፈልገው። ከዛ በኋላ የነጮችን ነገር እነሱ እኮ ኃያል ናቸው፣ እንደነሱ መሆን ነበረብን እያሉ ወደዛ ነገር ማዘንበል፣ በቃ ብዙዎቹ ወደዛ ይሰበሰባሉ ይላል። ወደ አንድ ከወደቅን በኋላ ነው የምንሰበሰበው። ሳንወድቅ መጀመሪያ ሁላችንም እግራችንን ሰብስብ። እስከ ተወሰነውም ዘመን ይሆናልና ጥበበኞቹ አያሌዎቹ እስከ ፍጻሜው ዘመን ይነጥሩና ይጠሩም ይነጡም ዘንድ ይወድቃሉ ይላል። ጥበበኞቹ አሁን በዚህ መካከል ደግሞ አብረው እነዛኞቹ ሲወድቁ እነዚህኞቹ ደግሞ የሚንገላቱ አሉ። እስር ቤት የሚገቡ፣ በየገዳሙ በየዋሻው በየምኑ የሚደበቁ አሉ። እነዚህን ጥበበኞች ይላቸዋል። ከጥበበኞቹ አያሌዎቹ እስከ ፍጻሜው ዘመን ይነጥሩና ይጠሩና ይነጡም ዘንድ ሶስት ነገር ነው። ይነጥራሉ ማለት ወርቅ በእሳት ተፈትኖ ነጥሮ ነው ቆሻሻው ነገር ተወግዶ እዚህ ላይ የሚንጠለጠለው ወይ ጆሮ ላይ የሆነ ቦታ ላይ የምታንጠለጥሉት መስቀልም የሚሆነው ምንም አይነት ጌጥ የሚሆነው በእሳት ተፈትኖ ነው። ይሄንን ፈተና ማለፍ አለባቸው። ይነጥሩና ይላል፣ ይጠሩና ይላል ደግሞ ጥርት ብለው ጽድት ብለው ተወልውለው ጸድተው ጌጥ መሆን የሚችሉት እንደ ቅዱሳን እንደነ ቅዱስ ጊዮርጊስ እንደ ሰማዕታቶቹ እንደ አባቶቻችን ይጠሩና ከዛ ይነጡ ዘንድ ነጭ የሆኑ ዘንድ በእግዚአብሔር ፊት በኃጢአተኞች ፊት ብርሃን ሆነው በጨለማ ፊት ብርሃን ሆነው ይታዩ ዘንድ ጎልተው ይታዩ ዘንድ። መንጣት ማለት ከመቆሸሽ ተቃራኒ ነው። መታጠብ ማለት ነው በንስሐ። ይሄ እስኪሆን ድረስ ይወድቃሉ ይላል። ይሄ መሆን ስላለበት አሁንም ተገደልን ተጨፈጨፍን እያልን ከማጉረምረም ይልቅ ይሄን ሶስት ነገር መፈጸም፣ መንጠር፣ ከዛ በኋላ መጥራት፣ ከዛ መንጻት፣ ነጭ መሆን ማለት ነው። ነጭ መሆን ሲባል መቼም የነጮችን አስተሳሰብ መከተል ወይም ደግሞ በቆዳ ነጭ የሆኑትን ነጮችን መምሰል ማለት እንዳልሆነ ይገባችኋል። መቼም እንደዚህ አይነት እንደ አራዳ ቋንቋ ዥልጥ የሆኑ ሰዎች የለንም። ይሄን አስባለሁ። እና እንዲህ አይነት ሰዎች ካልሆንን ይሄን ዘመን አናልፈው። ምን አይነት ሰዎች ካልሆንን? በልባችን ውስጥ ጥበበኛ ሆነን ካልተቀመጥን፣ ጊዜውን መዋጀት፣ ጊዜውን ማስተዋል፣ ማየት፣ መመልከት፣ በመንፈሳዊነትና በትክክለኛው ቅን ፍርድ መነጽር በኩል መመልከት ያስፈልጋል። አንከተብም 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 ብሎ ሁሉ ሰላማዊ ሰልፍ ከመውጣት በጥበብ ጥበበኛ መሆን ያስፈልጋል። የምን ጥበብ? በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ብሎ ከመነሳት ይጀምራል። ሁለተኛ ዘመኑን መዋጀት፣ ማወቅ፣ እውቀት፣ ጥበበኛ መሆን። ሶስተኛ ነገር ደግሞ ንስሐ ገብቶ ስጋ ወደሙ ተቀብሎ ተዘጋጅቶ መጠበቅ። ፍጻሜው ዘመን አሁን ይሁን ነገ ይሁን ከ40 ዓመት ከ50 ዓመት ከ100 ዓመት በኋላ ይሁን አይታወቅም። ጊዜውን አይቶ ተዘጋጅቶ መጠበቅ። ጥበበኛ ማለት ይሄ ነው። ሌላ ነገር አያስፈልግም። ምንድነው ሌላ ጥበብ? ምን ጥበብ አለ? ምክንያቱም ክርስቶስ ጥበብ ከሆነ እኛ ጥበበኞች ልንባል እንችላለን። በክርስቶስ ክርስቲያን ከተባለን በጥበቡ ጥበበኞች ልንባል እንችላለን ማለት ነው። እና ራእይ ዮሐንስ ምዕራፍ 13 ቁጥር 11 ላይ እንዲህ ይላል፣ ሌላም አውሬ ከምድር ሲወጣ አየሁ፣ የበግ ቀንዶችም የሚመስሉ ሁለት ቀንዶችም ነበሩት፣ እንደ ዘንዶም ይናገር ነበረ ይላል። ይህን ደጋግሜ ነግሬያችኋለሁ። በፊተኛውም አውሬ ስልጣን በእርሱም ፊት ሁሉን ያደርጋል፣ ለሞቱም የሆነውም ቁስሉ ተፈወሰለት። አስቡት። ለፊተኛው አውሬ ምድርና በእርሱም የሚኖሩ እንዲሰግዱለት ያደርጋል ይላል። አሁን እያንዳንዷ እንቅስቃሴ ወደ ማን የምታጠቃልላት? ወደ አውሬው ወደ ሐሳዊ መሲህ እግር ስር መንበርከኪያ ነው፣ ማሰገጃ ነው። ይሄ ስናጠፋው አይታችሁት ከሆነ ጥቁር ነው screen ኑ። ማንኛውም ቴሌቪዥን screen ጥቁር ነው። የትም ቦታ ብትሄዱ screen ን እንደ ምስል እንደ አውሬው ጣዖት ቁጠሩትና አሁን የማነብላችሁን ደግሞ ትሰማላችሁ። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችንም ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። በምድር የሚኖሩትንም ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስል እንዲያደርጉ በምድርም የሚኖሩትም ይናገራል ይላል።
የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያሰግዳቸው ለአውሬው ምስል ትንፋሽ ተሰጠው ይላል። አውሬው ምስል አለው። ይሄ ያልኳችሁ screen ኑ፣ ትንፋሽ ደግሞ speaker ኡ ነው እንደኔ። ምክንያቱም አውሬው የሚለው በሰው መልክ የሚመጣ ነው። በእርግጥ ሰው ነው፣ ግን አሰጋጁን ነው የምላችሁ። እኔ የአውሬው ምስል የሚለው ማንን ነው? አውሬ አለ፣ ምስል አለ። የአውሬው ምስል የሚባለው አውሬው ማን እንደሆነ በደንብ የሚነግረን ማለት ነው። ይኸው ምስሉ አውሬው ማን እንደሆነ የሚያሳውቀን ማለት ነው። ቴሌቪዥን አለ፣ ኮምፒውተር አለ፣ ላፕቶፕ አለ፣ screen አለ። እያንዳንዱ Android የሆኑ ስልኮች app የምትሏቸው ነገሮች በሙሉ እንዳለ በደንብ ነው የሚያስተዋውቀው። አውሬ ብሎ ምስል ብሏል። የአውሬው ምስል ነው ያለው። ያ ደግሞ ትንፋሽ አለው፣ ትንፋሽ አለው። እንግዲህ መብራቱ decoration እየሆነ ነው፣ ብልጭ ድርግም እያለ ነው። እንደዚህ ነው እንግዲህ የምንኖረው። ስለዚህ ይሄ መንፈስ አሁን ባለንበት ዘመን እየገዛ ነው ያለው። የዚህ ዓለም ገዢ ተብሎ ተነግሮለታል በመጽሐፍ ቅዱስ ውስጥ። የዚህ ዓለም ገዢ፣ የዚህ ዓለም አምላክ ተብሏል። የወንድሞች ከሳሽ ተብሏል። ይሄ ነው አሁን ስልጣን ያለው። እግዚአብሔር ደግሞ በጥበብ ጥበበኞች ውስጥ አለ፣ የዋሃን ውስጥ አለ። እነዚህ ጥበበኞች የዋሃን ሆነው ዘመኑን ዋጅተው በጥበብ በጥንቃቄ ቀስ ብለው በእርጋታ ሹልክ ብለው ወደ ገነት የሚገቡ ናቸው። ለምን? ትንቢቱ ይፈጸም ዘንድ ተለቋል፣ ተፈቷል። አውሬው ስለመጣ እያንዳንዱ ነገር ያደርጋል። ግብረ ሰዶም ብትመለከቱት በዓለም ላይ የቤተክርስቲያን መፍረስ፣ ቅትለተ ዘካርያስ፣ የቤተክርስቲያን አባቶች መሞት ሲባል ዝም ብሎ መገደል መታረድ ብቻ እኮ አይደለም እኮ፣ መሰደድም ጭምር እኮ መሞት ነው። ቅዳሴ እንዳይከናወን ማድረግ ራሱ መሞት ነው እኮ። እጅግ በጣም እኮ የሚያስደነግጥ ነገር ነው። ይህንኑ ጥቅስ በሌላ ቦታ ላይ ስናገኘው ራእይ ዮሐንስ ምዕራፍ 17 ቁጥር 9 ላይ የሚያብራራልን ነገር እናገኘዋለን። ይህን የጥፋት ርኩሰት በደንብ ያብራራዋል። ጥበብ ያለው አእምሮ በዚህ ነው። እዚህኛው ቁጥር 14 ላይ አእምሮ ያለው የአውሬውን ቁጥር ይቁጠረው ይላል። ቁጥሩም 666 ነው ይላል። አእምሮ ያለው የሚጾም የሚጸልይ የሚሰግድ ማለት ነው። አእምሮ ያለው ቁጥሩን ይቁጠረው፣ የሚያውቅ በደንብ አድርጎ ካላንደሩን የተረዳ። ይሄን ደግሞ ሲያብራራ ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራሮች ናቸው። ከላይ እያብራራ ነው የመጣው። ሰባት ነገስታት ደግሞ ናቸው እነዚሁ። አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም። ሲመጣ ጥቂት ጊዜ ሊቆይ ይገባዋል ይላል። ይሄን በኋላ በደንብ የምናየው ነው። አብራርተን እያንዳንዷ ነገር ፍትፍቼ የምነግራችሁ ነገር ነው። ማን ነው ሰባት የተባሉት ማን ናቸው? አምስቱ የወደቁት ማን ናቸው? የሚቀሩት ሁለቱ ማን ናቸው? የሚለው ነገር እያንዳንዱን እናየዋለን። በስነ ስርዓቱ እንደምታዳምጡኝ ተስፋ አደርጋለሁ ቤተሰቦቼ። ምክንያቱም ግድ ነው። ዘመኑን ዋጁ የሚለው ትምህርት ግድ ማወቅ የሚገባን ነገር ስላለ ነው። የነበረውና የሌለው፣ የነበረውና አሁን የሌለው፣ ነበረ ማለት በፊት ነው፣ የሌለው ደግሞ አሁንም የሌለ ነው። አውሬው ራሱ ደግሞ ስምንተኛው ነው፣ ከሰባቱም አንዱ ነው፣ ወደ ጥፋትም ይሄዳል ይላል። አብሮ ቁጥር ውስጥ የሚገባ ነው። አሁን ያየሃቸው 10ሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር በአንድ ሰዓት እንደ ነገስታት ስልጣንን ይቀበላሉ ይላል። አሁን እነዚህ ሀያላን UN የሚባሉት ናቸው። ሀያላን ሀገራት እነሱን ነው እንግዲህ ስለ እነሱ ነው የሚያወራው። ከአውሬው ጋራ ሲል አዲሲቱ ባቢሎን አሁን አሜሪካ ነች። አዲሲቱ ባቢሎን በኢየሩሳሌም በኩል ማነው ከእስራኤል ፈልሶ፣ እኛ አሁን የምንጠብቀው እስራኤል ነው። መጨረሻ ላይ ነው የጥፋት ርኩሰት እስራኤል ውስጥ የሚከናወነው እንጂ አሁን አውሬው እንዳይነቃበት ወጥቷል። ከዛ የለም። የአውሬው ዙፋን ያለው ቱርክ ነው። እኔ እንደማምነው ቱርክ ውስጥ ነው። እስራኤል መሀል ብትሆን በዙሪያዋ ሁሉም አሁን እነዚህ እርኩስ የሚባሉ ሀገሮች በዙሪያ ነው ያሉት። ሁሉም ሩሲያም፣ ሆላንድም፣ ዴንማርክም ምናምን ሶሪያም፣ ቱርክም ሁሉም በእስራኤል ዙሪያ ነው ያሉት። እስራኤልን ከበዋታል። ግን አውሬው መሀል ላይ መቀመጥ አልፈለገም። አሁን ዙፋኑን ለጊዜው በራእይ ዮሐንስ ምዕራፍ 3 ላይ እንዳለው የአውሬው ዙፋን ወይም የሰይጣን ዙፋን ባለበት ቦታ ላይ ታግሰህ እንደተቀመጥክ አውቃለሁና ያለው በቱርክ ውስጥ ነው። እሱም በሌላ ጊዜ እንመጣበታለን። እያንዳንዱ ስላለበት ነው። ዛሬ እንደ መንደርደሪያ ግን የምነግራችሁ ምንድን ነው፣ ይሄ ከእስራኤል ወጥቶ በቱርክ በኩል አድርጎ ወደ ግብፅ፣ ግብፅ እንግዲህ ጣዖት በሲኦል ነው የምትመሰለው። የግብፅን ባዕድ አምልኮ ይሄ ሆረስ የሚባለውን እንደዚህ የአይን ምልክት ያለበት አይታችሁታል። የፈረስ በሆረስ ምልክ ያደርጉታል። ያ የአይን ምልክት ደግሞ አሁን እየተመለከበት ነው። ያው እያያችሁት ነው። አርቲስቶችም የሚያመልኩትም የአይን ምልክት የሚያደርጉትም ሁሉ ነገር የሆረስ ምልክት። ከዛ ወደ ማን ሄደ? ወደ አሜሪካ፣ ወደ አዲሲቱ ባቢሎን። ኢራቅ ነበረች ባቢሎን ድሮ። ኢራን ደግሞ ፋርስ ነበረች ድሮ። ፋርስና ሜዶን ተብሎ እንደሚጠሩት ማለት ነው። ስለዚህ እቺ ባቢሎን የምትባለው አዲሲቱ ባቢሎን ከኢራቅ በኃጢአት የምትመሳሰለው ልክ እንደ ኢራቅ የሆነችው ግብፅ እና የኢራቅን አሁን ኢራቅን አጥፍቷታል እንዳያችኋት። ኢራቅ ላይ ሄዶ አሜሪካ ሰፍራለች። ለምን? ራሷ ነው መሆን የምትፈልገው። እንዲያውም ትንቢተ ዳንኤል ምዕራፍ 7 ላይ ነገስታቶችን በሙሉ ያደቃል፣ እኔ ነኝ የምበልጣችሁ ይላል፣ ሁሉንም ያሳፍራቸዋል፣ የሁሉንም ክንፍ ይሰባብራል ብሎ የሚናገረው ለዛ ነው። ኃያል መሆን ይፈልጋል። ኢራቅን አደቀቃት። አሁን ኢራን ትኖራለች፣ ከዛ ህንድ፣ ከዛ ቻይና አለች፣ ፓኪስታን አለች፣ ከዛ ሩሲያ ደግሞ አለች። ሁሉንም ማድቀቅና እኔ ነኝ የበላይ ማለት ነው የሚፈልገው። ግን ይመጣል። ወደቀች ታላቋ ባቢሎን ወደቀች የሚል ውስጥ እንደርሳለን። እዛ ውስጥ ደግሞ እንገባለን። እንዴት እንደምትወድቅ አሜሪካ፣ እንዴት እንደምትጠፋ፣ አዲሲቱ ባቢሎን አሜሪካ ለምን እንደተባለች ራሱ እዛ ውስጥ አለ ትምህርቱ። ጣዖት እንዴት እንደሚመለክባት፣ ለሰይጣን ቤተ መቅደስ የሰራች፣ ለሰይጣን በይፋ በዓለም ላይ እንዲመለክ የተፈቀደለት ቦታ ጣዖቱ እንዲያውም ባፎሚቱ እንዲቆም የተደረገበት ሁኔታ ራሱ ተዘጋጅቷል። በጣም የሚገርም ነው። ስለዚህ እነዚህ 8፣ 9፣ 10 ነገስታቶች እንደ ዋና ባለስልጣን ሆነው ይቀበሉታል የተባሉት እነሱ አሁን ያሉት UN የሚባሉት አሁንም በመላው ዓለም ላይ ሩሲያን ልንቃወማት ይገባል፣ ሩሲያን መቃወም አለብን ሲባል ኒውክሌር እንዳትተኩስ ነው እንጂ ወይም ደግሞ አሜሪካ እንዳትዋረድ ነው እንጂ መቼም ለእኛ ታግዞ አይደለም። ስለዚህ ሁሉም በባዕድ አምልኮ ወይም በሰይጣን አምልኮ አንድ ይሆናሉ፣ ይተባበሩታል። Even ኢትዮጵያ ውስጥ እንኳን ተመልከቱ፣ ስልጣን ለመያዝ ምርጫ ሲደረግ አሜሪካ ጣልቃ ስትገባበት እጇን ስታስገባ፣ ካቢኔዎች ሲሾሙ፣ ሚኒስቴሮች ሲሾሙ አሜሪካ እጇን ታስገባበታለች አለችበት። አፍሪካ ውስጥ ያሉ ባለስልጣናት በሙሉ የሚወርዱትም የሚሾሙትም በአሜሪካ ነው፣ በእንግሊዝ parliament ነው፣ በፌዴራሊስት ነው። በጣም የሚያናደው ነገር ደግሞ ከስልጣን ማውረድም ትችላለች። አሁን ማስፈራራት ሁሉ ትችላለች። አለበዚያ ቅጥረኞች ያሉ በዚህ በኩል አንደኛው የጫካ ሽፍታ ይመጣና ይበጠብጣል። መጥቶ አርዶ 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 ይሄዳል። ከዛ መንግስት ይፈራል ወይ ደግሞ ራሱ ያቋቋመውም ይሆናል። ብቻ ዞሮ ዞሮ ስልጣን ላይ የሚወጣው ከውጭ ባለ ኃይል ነው። እንዴ እኔ በጣም የሚገርመኝ ነገር ኢትዮጵያ ከተለያዩ መንግስታት ጋር ለመፈራረም ወደ ሳውዲ አረቢያ ሄደው ኢሳያስና ዶክተር አብይም ሄደው መፈራረማቸው ግርም ይለኛል። ምን ለምን እንደሆነ ምክንያቱ ምን እንደሆነ ያን ስልጣን ላይ ወጣ ጊዜ ሌሎች ሀገራት ነው የሚያፈራርሙን። ስለዚህ ይሄ ግሎትራ ወይም globalization የሚባለው ነገር አንድ አድርጎን እጇን ከታብናለች። የራሳችንን መሆን ይገባናል ብዬ የምናገረው ለዚህ ነው። ኧረ እጅ መክተት ብቻ አይደለም፣ በጣም ስር ሰዳ እያንዳንዱ ቤተክርስቲያን ውስጥ በአገልግሎት ደረጃ ሁሉ አላት እጅ ሰዳለች። በስለላ KGB የሚባለው ሞሳድ፣ CIA እነዚህ የስለላ ድርጅቶች በሙሉ ገብተዋል። በሃይማኖት በመምህራን ሁሉ ገብተዋል። በቀሳውስት ደረጃ ገብተዋል። አይደለም በፖለቲካው ደረጃ ቀርቶ እጇን ስር ትሰዳለች። በቃ ከታለች። ቅርስ የሚዘረፈው ዝም ብሎ እኮ አይደለም እኮ ስለታየ ነው፣ ጥናት ተደርጎበት ነው እያንዳንዱ ነገርና አውሬው ጥበብ ያለው አእምሮ በዚህ ነው ይላል። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ራሶች ናቸው ይላል። ይቺ ሴቲቱ ማን የምትባለው ማን እንደሆነች፣ ጋለሞታይቱ የምትባለው ማን እንደሆነች፣ በቅዱሳን ደም የሰከረችው ማን እንደሆነች በኋላ እንነጋገርባታለን። አሁን እንደ መግቢያ እንደ እኔ እንደ እንትን ነኝ፣ እንደ ማውጫ ነኝ። ዛሬ ማውጫ በእያንዳንዱ ነገር ውስጥ ምን ብዬ እንደማብራራላችሁ እንድታውቁት ብዬ ነው። ይቺ በቅዱሳን ደም የሰከረች ሴት የተቀመጠችበት ሰባት ራሶች ናቸው ይላል። ይሄ እንዲያውም በስዕል ይገለጣል። ነብር መስሎ ሰባት ጭንቅላቶች ያሉት የሚያስፈራ ነብር ማለት ነው። በዛ ይመስሉታል እንዲያውም በስዕል ሲገልጹት። ስለዚህ እነዚህ ሰባት ራሶች ደግሞ በዓለም ላይ ይሄ ሐሳዊ መሲህ ስልጣኑን የሚያስቀምጥባቸው ዙፋኖቹ ወይም ደግሞ ቦታዎቹ ናቸው። 10 የተባሉት ደግሞ እሱን የሚከተሉት ጋርዶች፣ ልክ አንድ ንጉስ guard እንዳለው ሁሉ የዚህ ሀያል ሀገር አሸርጋጆች በሉት በቃ የሚያሸረግዱ ሀገራቶች ሲደውሉ የሚንበጫበጩ ሽንታቸውን የሚለቁ ማለት ነው። ና አምልኪ ና አምልክ ሲባል እሺ፣ ስገድ አፈንድድ ሲባል እሺ ብሎ የሚያፈነድድ፣ የጦር መሳሪያ ልስጥህ እሺ፣ አምጣ አሁን የሰጠውህን እርዳታ ብድሬን መልስ ሲባል እሺ፣ ብድሩ መመለስ ካልቻልክ የኔ ሰራዊቶች አስገብቼ ቦታ አስቀምጣለሁ። ማስፈራራት በጣም በጣም ከባድ የሆኑ ነገሮች። እንዴት እኔ እኮ አንዳንድ ጊዜ ጅማ ሲሄድ እንትን አርባ ምንጭ ሲሄድ የአሜሪካ የጦር መሳሪያ የመን በምትደበደብበት ሰዓት፣ የመን ስትደበደብ በነበረ ጊዜ አርባ ምንጭ ላይ፣ ጅቡቲ ውስጥ አሁን አሜሪካ የጦር ካምፕ አላት። ብዙ የአውሮፓ ሀገሮች ጅቡቲ ውስጥ የጦር ካምፕ አላቸው። የጦር ካምፕ በመስጠቷ ጅቡቲ ለእያንዳንዱ መሬት ታስከፍላለች። ግን ዓለምን ለማስደብደብ በተለይ አፍሪካንና በጅቡቲ ዙሪያ ያሉትን ሀገሮች ለማስደብደብ የጦር ካምፕ አላት። ታዲያ አገር ናት እቺ? ራሷ ሀገሪቷ የጦር ካምፕ ነች እንጂ። በጣም የሚገርም አርባ ምንጭ ሄጄ በብዛት የአሜሪካ የጦር መሳሪያዎች ሳይ እንዴት ነው በጉልበት ነው አምጥታ ያስቀመጠችው እንጂ መቼም ወደን ፈቅደን አይሆንም ብዬ አስባለሁ። አንዳንድ ጊዜ ያስደነግጣል የምናየው ነገር። ስለዚህ ያስገድዱናል። መንግስትም ወዶ አይደለም ይሄ ነገር የሚሆን። በብድራት ብዛት፣ በተለያየ አይነት ሀያልነት ብዛት አጠፋሻለሁ ቢባልም ሊሆን ይችላል። አንድ ኒውክሌር መጥቶ ቢያርፍ፣ አንድ አቶሚክ መጥቶ ቢያርፍ እንጠፋለን ብለን ስለምናስብ ነው የምንፈራው። እግዚአብሔርንም የተውነው በዚህ ነው። ቃል ኪዳኑን ይተውታል የተባለው በዚህ ነው። እንዲህ ይላል ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 6 ጀምሮ ማለት ነው። ጌታ ኢየሱስ ከስልጣኑ መላእክት ጋራ፣ ከስልጣኑ መላእክት ነው የሚለው አስቡት። አብረውት ነው ሲመጡም ሲሄዱ የትም ቦታ እግዚአብሔር ካለ ክርስቶስ ካለ መላእክትም አሉ። ከስልጣኑ መላእክት ጋራ ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳዩአችሁ መከራን መከራንም ለምትቀበሉ ከኛ ጋር እረፍትን ብድራትን አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና ብድራት ይከፍላል። አሁን ለምንጎዳው ነገር ሁሉ ብድራት ይከፍላል ይላል። እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል ይላል። አሁን ተመልከቱ ኢትዮጵያን ከነካኳት በኋላ እንዴት እርስ በርስ እየታመሱ እንደሆነ ቤተሰቦቼ አስተውሉ። ኢትዮጵያን ልክ ሲነካኳት ድብልቅልቃቸው ነው የሚወጣው። ባለፈው አይታችኋል። ፔንታጎን የፈረሰ ጊዜ ኢትዮጵያ ላይ ችግር ሊፈጥሩ 97 ስንት ላይ ነው የሆነ ዓመተ ምህረት ላይ ስንት ነው? ወደ 2000 ማነው 1992 ነው ፔንታጎኑ የፈረሰው። በጣም የዛን ጊዜ ችግር ነበረ በምርጫ በምናምን ጊዜና ጣልቃ ሲገቡ ሁል ጊዜ ኢትዮጵያን ሲነካኳት የሆነ ነገር ይመጣባቸዋል። በእያንዳንዷ ነገር ውርደት ይመጣባቸዋል። ኢትዮጵያ ላይ ብቻ አይደለም፣ ዓለማት ላይ ጎርፍ ምናምን በቃ የማይመጣ ጉድ የለም። ይሄ ከኢትዮጵያ ጋር ብቻ አይደለም፣ ከክርስቲያን አሁን ኢትዮጵያ ስላችሁ ዝም ብሎ ሀገሪቷን አይደለም። እግዚአብሔርን በቅድስናና በንጽህና በትክክለኛው መስዋዕት በቁርባን የምታመልከው ሀገር ስለሆነች ብዬ ነው የማስበው። እንደኔ ታቦቱም ያለበት ቦታ ነው ብዬ ስለማስብ ነው እንደዛ ብዬ የምናገረው እንጂ አገር ሁሉም ሀገር ላይ እግዚአብሔርን የሚያመልኩ አሉ። በተለይ ኦሪየንታል አብያተ ክርስቲያናት አሉ። በሁሉም ከኤርትራን ጀምርና ህንድ አለ፣ አርመን አለ፣ ሶሪያ አለ፣ ግብፅ አለ። ግን እንደ አስተምህሮ ስንማማር እጅግ በጣም ጥልቅ የሆነ ነገር ስንማማር ኢትዮጵያ ላይ ትኩረት ይደረጋል። አብዛኞቹ እነሱ ራሳቸው ኢትዮጵያ ላይ ትኩረት ያደርጋሉ። ግብፅ ላይ አይደለም፣ ሌላ ዓለም ላይ ትኩረት አያደርጉም። ክርስትና እንዲጠፋ ምንም እንኳን አብያተ ኦሪየንታሎችን ለመበከል ቢሞክሩም ትኩረት የሚያደርጉት ግን ኢትዮጵያ ላይ ነው እና አሁን ፊታቸውን ያዙረዋል። ፑቲን ተመልከቱ። ችግሩን በመነሳቱ ኢትዮጵያ ላይ የነበረው ግለት ተነስቶ ወደዛ ሆኗል። ዜናው ሁሉ ዩቲዩብ ላይ ሁሉ የሚነሳው ቴሌቪዥን ላይ ያለው ዜና ወደዛ ውጥረቱ ወደዛ ሆኗል። ለምን? ዓለምን ሊያጠፋ የሚችል ትልቁ ነገር እዛ ጋር ስላለ ነው። እንዲህ ይላል፣ ለክርስቶስ ወንጌል የማይታዘዙትን ይበቀላል። በዚያም ቀን በቅዱሳኑ ሊከብር፣ በማን ነው የሚከብረው? በቅዱሳኑ ምስጋና ሊከብር ብላችሁ አስቡት እናንተ። በቅዱሳኑ ሊከብር ምስክርነታችንንም አምናችኋልና። እኛ መስክረናል፣ ግን እሱ በቅዱሳኑ ይከብራል። እነሱ ሲያመሰግኑት፣ እነሱ ደስ ሲላቸው፣ እነሱ እግዚአብሔርን ሲያመልኩት ምስክርነታችንን አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ይላል። አይገርማችሁም? በሚያምኑት አምናችሁት የምታደርጉት የምትወስዱት እርምጃ ቅድም ያደርጋሉ ያልኳችሁ ለዚህ ነው። ይሰራሉ፣ ይፈጽማሉ፣ ያደርጋሉ። በተግባር የምንፈጽማቸው ነገሮች አይቶ እኛ በሱ የምናምነውን ሰዎች አይቶ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው ለዘላለም ጥፋት ይሰጣሉ። ማን? ወንጌሉን ለወንጌሉ የማይታዘዙ ይላል።
በሁለት መንገድ ነው የማይታዘዙት። አንደኛ አናምንህም ብለው፣ ሁለተኛ ካመኑ በኋላ ደግሞ ለቃሉ የማይታዘዙትን ሰዎች ማለት ነው። እንደ Pope ብላችሁ ሰሩት። Pope አሁን ቅዱስ ተብሎ ነው የሚታሰቡት በሀገራቸው፣ በዓለም ላይ በካቶሊክ እምነትም ይሁን በማንኛውም እምነት ተከታዮች እንደ ቅዱስ የሚታሰቡ ሰዎች አሉ። እነዚህ ግን ከእግዚአብሔር ይልቅ ለመንግስታትና ለዓለም የሚታዘዙ ከሆነ ለቃሉ አይታዘዙም፣ ለወንጌል የማይታዘዙ ናቸው። እነዚህንም ጭምር ሊበቀል ሲመጣ ነው የሚለው። እነዚህ ለዘላለም ጥፋት ይሰጣሉ ነው የሚለው። በጣም የሚገርም ነው። ቅዱስ ጳውሎስ ጠቅለል አድርጎ ነው የተናገረው። በማን ነው የሚደነቀውና የሚገረመው ግን? በሚያምኑ እሱም በሚያምኑት ሊገረም ሲመጣ ሊፈርድ ማለት እኮ ነው። ሊፈርድ በቀኝ በኩል ሆኑ በጎቼ በዚህ በኩል ሆኑ ሊል ሲመጣ ማለት ነው። ማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ ይላል። ነጣቂ ተኩላዎች ሲል አውሬነት ባህሪ ካላቸው ማለት ነው። ተኩላ ሲባል ዝም ብሎ ቃሉን ለምደነው ነው እንጂ ተኩላ አውሬ ነው፣ እንደ ውሻ አይላመድም። ተኩላ ነጣቂ ነው። ችፍ ስትሉት ጥሎ አይሄድም። መልሶ እንደገና ችፍ ያለውን ሊናከስ ይመጣል። በግ ይዞ መሄዱ ሳያንሰው እረኛውን መልሶ ሊያሳድድ ይሞክራል ማለት ነው። አውሬነት ባህሪ ያለበት ተናካሽ ነው። ለየትም ያለ መልክ ያለው ነው። የዱር ነው። ስለዚህ ይሄ ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያቶች ተጠበቁ አለ። የተኩላ ባህሪ ነው ያላቸው፣ ለሰው አያዝኑም። ሐሰተኛ ነቢያቶች ማለት ስለ ባንክ account፣ ስለ ምድራዊ ነገር ነው የሚተነብዩላችሁ። እዚህ ስላለው ጉዳይ ብቻ ነው የሚያወሩት። ስንት የተጎዳ ከቻሉ ማዳን፣ ሰውን ማጥገብ ከቻሉ በጣም ብዙ ሰዎች ማጥገብ ይችሉ ነበር። ብር ያለውን አካውንቱ ላይ መጨመር ሳይሆን ብር ያለውን ወይም ደግሞ በመኪናው የዘወረ መቶ church የገባውን ሳይሆን ማስደሰት ያለበት ስንት የተጎዳ የወደቀውን ማዳን፣ በስጋም በነፍስም የተጎዳ አለ። እነዚህ ጨካኞች ይላቸዋል። ነጣቂ ተኩላ ከየት ነው የሚነጥቁት? ከእግዚአብሔር ፍቅር። እውነት የእነሱ አባል ከመሆን ሰካራም ሆኖ ኦርቶዶክስ መሆን ይሻላል። በእውነት አንዳንድ ጊዜ አንድ ቀን ንስሐ ቢገባ ይሄ ሰው ትክክለኛ ቦታ ላይ ስላለ ንስሐ ቢገባ ወደ ትክክለኛው ነው የሚመጣው። እዛ ከሄደ ግን ገና ለመምጣት ስንት ድንበር መሻገር አለበት። በሃይማኖት ጉዳይ ማውራት አለበት። ከዛ መረዳት መማር አለበት። ብዙ process ውስጥ ይገባል። ሰካራም ኦርቶዶክስ ግን ቢያንስ ተው እባክህ ተብሎ ተነግሮት ጸበል ይጠመቃል። ሲያመው ሲጨንቀው ሄዶ የሆነ ጸሎት አድርጉልኝ ብሎ ለአባቶች አሳልሙኝ ይላል። ንስሐ ገብቶ ሊቆርብ ይችላል። ቅርብ ነው፣ ለትክክለኛው መስዋዕት ቅርብ ነው። እንደዛ ነው የሚለው። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይንም ከኩርንችት በለስን ይለቀማልን ይላል። በጣም እንግዲህ ባህሪያቸውን ሲናገር ከፍሬያቸው ታውቋቸዋላችሁ። የትም ቦታ የማያደርሷችሁ ናቸው። መጮህ መፈንጠዝ፣ በአዳራሾቻቸው ቀበሮቻቸው ይጮሃሉ ብሎ ንጉሥ ዳዊት እንደተናገረው በመዝሙሩ ላይ እንዲሁም መልካም ዛፍ መልካም ፍሬን ያደርጋል፣ ክፉም ዛፍ ክፉም ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ክፉ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። ይሄ እንግዲህ የበግ ለምድ ለብሰው ከሚመጡባችሁ ከነጣቂ ተኩላዎች ተጠበቁ ብሎ የተናገረው ነው። እነዚህ ነጣቂ ተኩላዎች ማን ናቸው? ማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ይላል። ብዙዎችንም ያስታሉ። እኔ ክርስቶስ ነኝ እያሉ በክርስቶስ ክርስቲያን ተብለው እንደሚመጡ ተሰይመው ነው የሚመጡት። ማህተሙ የለባቸውም። የበጉ የደሙ ማህተም በግንባራቸው ላይ የለም። በክርስቶስ ሥጋና ደም አልከበሩም። የከበሩ ቢሆኑም ያንን መስዋዕቱን አስቀርተዋል። ተታለዋል ማለት ነው። ቅድም እንዳልኳቸው የተታለሉ ናቸው። ይመጣል፣ ብዙዎችንም ያስታሉ። ጦርንም የጦርን ወሬ ትሰሙ ዘንድ ግድ ነው እያለ ይሄዳል። ግን እኔ ክርስቶስ ነኝ እያሉ የሚመጡት እዚህ ጋር ያልኳችሁ ናቸው። የበግ ለምድ ለብሰው ከሚመጡባችሁ ተኩላዎች ተጠበቁ የሚለው ያን ነው። አሁን የአውሬው መምጣት ምልክትም የሆኑት እነዚሁ ናቸው። ምን ነው ድሮ አልነበሩም? የዛሬ 100 ዓመት የዛሬ 200 ዓመት ለምን አልነበሩም? ዛሬ እንዴት መጡ? ፍጻሜው ዘመን ላይ ስላለን ነው። መጨረሻው ላይ ያለ ነው። ግን ይሄ ነው ተብሎ ቀኑ calculate ተደርጎ የሚሰየምበት ጊዜ ላይ አይደለም ያለ ነው። ተዘጋጅታችሁ ጠብቁ። ይሄ የምጥ መጀመሪያ ነው ይላል ሲናገር። ይሄ የምጥ መጀመሪያ ነው። ህዝብ በህዝብ ላይ ይነሳል፣ መንግስትም በመንግስት ላይ፣ ራብም፣ ቸነፈርም፣ ምድር መናወጥም ልዩ ልዩ ስፍራ ይሆናል። እነዚያም ሁሉ የምጥ መጀመሪያ ናቸው ይላል ቁጥር 8 ላይ የምጥ መጀመሪያ ናቸው። ጦርም በጦርም ጦርንም የጦርን ወሬ ትሰሙ ዘንድ ግድ ነው።
የጦሩን ወሬ ትሰሙ ዘንድ ግድ ነው ማለት ሬዲዮ አለ፣ ቴሌቪዥን አለ፣ ዩቲዩብ አለ። ሳትፈልጉት እገሌ ሞተ፣ እንደዚህ ሞተ፣ ይሄን ያክል ሰው ሞተ ትሰሙ ዘንድ ግድ ነው። ትሰማላችሁ ብቻ አይደለም፣ ግድ ነው። ትሰማዋለህ። ስለምን information አለ። በድሮ ጊዜ ወሬኛ ነበር የሚባለው ጋዜጠኛ። ወሬኛ ማለት ለምሳሌ በካህኑ ኤሊ ዘመን ታቦተ ጽዮን ተማረከች ብሎ መጥቶ የተናገረው ወሬኛ ነው ይላል። አንድ ወሬኛ መጥቶ መልእክተኛ የሚለውን ቋንቋ እኮ ነው። ዜና መዋዕል ማለት የውሎ ወሬ ማለት ነው፣ ወይም የውሎ ዜና ማለት ነው። እና ትሰሙ ዘንድ ግድ ነው ሲል እያንዳንዷን ዜና እያንዳንዷን ውሎ በቅጽበት ውስጥ አሁኑኑ ከጦር ሜዳ እንሰማዋለን። ግድ ነው ይላል። ግድ ትሰሙ ዘንድ ግድ ነው፣ ይህን ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው ይላል። አሁን የምናያቸው ነገሮች በሙሉ መጨረሻው ሳይሆን መጀመሪያው ነው። እንዲሁ መጨረሻው ምን ይሆን? እኔ እንጃ። ከዚህ በኋላ እኔ ለምሳሌ ይሄን ያክል ዓመት እኖራለሁ ብዬ ባስብ ያለሁት መጀመሪያው ላይ ነኝ ማለት ነው። ስለዚህ ስለ መጨረሻው ሳይሆን መጨነቅ ያለብኝ ስለ መጀመሪያው፣ ስለ መነሻው እንዳይጠልፈኝ፣ መነሻው እንዳይጥለኝ መጨነቅ አለብኝ ማለት ነው። ይህንንም በሉቃስ ወንጌል ምዕራፍ 4 ቁጥር 5 ላይ ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለም መንግስታትን ሁሉ በቅጽበት አሳየው ይላል። ይህንን አሁን ያለሁበትን ዘመን በደንብ አድርጎ እያሳየኝ ነው። እንዴት አድርጎ ነው የሚያሳየው? ለምሳሌ የምጥ መጀመሪያ ላይ ነው ያላችሁት ሲል ሰይጣን እንዴት እያጨናበረኝ እንዴት እያታለለኝ እንደሆነ የምረዳው የምበላው፣ የምጠጣው፣ የምለብሰው፣ የያዝኩት ዕቃ ሁሉ በቤቴ ውስጥ ያለው ነገር በሙሉ የዓለም መንግስታት የዓለም ነገስታት በሙሉ በእጃቸው ላይ ያለውን ነገር ነው። አሁን አብይ አህመድ በእጁ የያዘውን ሞባይል ሊይዘው እችላለሁ። እሱ የሚመለከትበትን screen እኔም ላየው እችላለሁ አለው። በድሮ ጊዜ ግን ምናልባት ይህ ስልክ ለአንድ ንጉስ ብቻ ሊፈቀድ ይችል ይሆናል። ግልጽ ነው አይደል የምናገረው? ስለዚህ ወድቀህ ብትሰግድልኝ ይላል ዲያብሎስ፣ ለእኔ ብትገዛ በአካውንት ላይ ይህን ያክል ገንዘብ አስገባለሁ ብሎ ዛሬ ላይ እንደሚያታለው ኢየሱስ ክርስቶስ ልክ ይህንን ፈተና ተፈትኖታል። እንዲህ ይላል ቁጥር 6 ላይ ዲያብሎስም ይህን ስልጣን ሁሉ ክብራቸውም ለእኔ ተሰጥቷልና ወደምወደውም ለማንም እሰጠዋለሁና ለምወደውም ለማንም እሰጠዋለሁና ለአንተም እሰጥሃለሁ ይላል። ለአንተም እሰጥሃለሁ። ኢየሱስን እኮ ነው ስገድልኝ እያለው ነው። ስለዚህ አንተ ከኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታዬ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ወዲያውም ወደ ኢየሩሳሌም ወሰደው፣ በመቅደስ ጫፍ ላይም ቆሙ። ይጠብቁህ ዘንድ መላእክቱን ስላንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳይሰናከሉ በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔርም ልጅስ ከሆንክ ከዚህ ወደ ታች ራስህን ወርውር። ኢየሱስ ክርስቶስም እንዲህ አለው ይላል። ኢየሱስም መልሶ ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ ከሱ ራቀ ይላል። በማቴዎስ ወንጌል ላይ ሂድ አንተ ሰይጣን ብሎ እንዳባረረው ይናገራል። አሁን ምን ማለት ነው? እነዚህ ፈተናዎች አሁን በእኛ ላይ አሉ። ለምን? በክርስቶስ ክርስቲያን ስለተባልን ኢየሱስ ክርስቶስን የፈተነውን ፈተና እኛም ይፈትነናል። እስቲ አምላክ ካለህ ዳን፣ ይኸው በሽታ አምጥቼብሃለሁ፣ እስቲ አምላክ ካለህ ከዚህ ጦርነት እስቲ ውጣ እያለ አውቆ ሊፈትነን ይሞክራል። እንድንክድ፣ ወደ አንድ እንድንሰባሰብ፣ ወደ አንድ ይሰበሰባሉ ብዬ ቅድም እንደነገርኳችሁ ትንቢተ ዳንኤል ላይ ወደ አንድ ይሰበስባቸዋል ሁሉም የወደቁትን ነው የሚለው። አሁን ዲያብሎስ ኢየሱስ ክርስቶስን ፈተነው፣ ግን ኢየሱስ አሸነፈው። እኛ ግን ከተሸነፍን በወደቅንበት ወደ አንድ እንሰበሰባለን። ወደ አንድ ወደ እሱ እንሰበሰባለን። ፈተናውን ወደ አመጣው። እዚህ ጋር ግን ፍጻሜው ዘመን ላይ እንዳለን እንድታውቁ ነው። አሁን ይሄን የማነሳው ፍጻሜው ዘመን ላይ መኖራችንን መነሻው ላይ የምጥ መጀመሪያው ላይ መሆናችን የምናውቀው ሁሉም ሰው በሚያብረቀርቅና በሚታይ በወርቅም በብርም በሚያምር መኪና በአውሮፕላን በብዙ ነገሮች በቤት በቪላ ቤት በ G plus ምናምኖች አምሮበታል፣ ተንቆጥቁጧል። ወድቀህ ብትሰግድልኝ ተብሎ እስቲ እዩት እያንዳንዱ ሀብት ከየት እንደመጣ። ከእያንዳንዱ ሀብት በስተጀርባ ተሰልቦ የመጣ ነው። ከሰው ኪስ ውስጥ ከሰው ልብ ውስጥ እውቀትም በሙሉ እያንዳንዱ ነገር ተሰልቦ የመጣ ነው። ገንዘብ እውነት አስራት ወጥቶበት ሀብት ከተገኘ ያ ገንዘብ በአሁኑ ሰዓት ፈተና የለበትም ማለት አይደለም። ፈተና አለበት። ንጹህ ገንዘብ በአሁኑ ሰዓት አለ ካለም እሰየው የተባረከ ሰው ነው። ከየት አምጥቶት ንጹህ ገንዘብ ከየት ይመጣል? እኔ እንጃ።
ምናልባት የምናገኘው ገንዘብ እኛ ሳንሰርቅ፣ ሳንበድል፣ ሳናጭበረብር ደሞዛችንን በወር ተቀበለን ልንል እንችላለን። የምንሰራው ስራ ግን ምንድን ነው ብለን እናጥናው እስቲ። ሰዎችን የሚጎዳ ነበረ? እውነት ያ ስራ ምን አይነት ስራ፣ ምን ሰርተን ነው ገንዘብ የተቀበልነው? ከዛ ገንዘብ ላይ አስራት ስናወጣ እውነት ገንዘቡ ተቀባይነት አለው ወይ? እግዚአብሔር ይቀበለው፣ ግን ከባድ ነው። ስለዚህ ዲያብሎስ አሁን ባለንበት ዘመን ወድቀህ ብትሰግድልኝ ይሄን እሰጥሃለሁ እያለ ነው ያለው። ወደ አንድ ሊሰበስብ፣ ወደ አንድ ሰይጣን ማህበርተኞች ሊሰበስብ ስገድልኝ እያለ ነው ያለው። መላእክቶች አንተን ይጠብቁሃልና እስቲ ከዚህ ፎቅ ላይ ራስን ወርውር እያለ ነው ያለው። አሁንም ይሄን አስተውላችሁታል? ግን አሁን ብዙ ሰዎች ሃይማኖት አለኝ ብለው ያስባሉ። ግን በማን ነው የሚመኩት? ፋርማሲ ውስጥ ባለ መድኃኒት፣ በሆስፒታል አልጋ በመያዝ፣ በ specialist ዶክተሮች ነው እየተማመነ ያለው። ይሄ እኮ ነው ከፎቅ ላይ ራስህን እስቲ ወርውር ማለት። ብላ፣ ጠጣ፣ ኑር፣ ጨፍር፣ ሃይማኖተኛ ነኝ ብለህ ካሰብክ እስቲ አምላክ መጥቶ ያድንህ። ውሸትህን ነው። ይልቁንስ ብላ፣ ጠጣ፣ ፈንጥዝ፣ ዛሬም ብቻ ጨፍረህ ሙት እያለህ ነው ያለው። ምንም አዲስ ነገር የለም እያለህ ነው ያለው። አምላክህ እጅህ ላይ የለም እያለህ ነው ያለው። ይሄንን እንግዲህ በሰፊው እንደ መግቢያ አድርጌ የምነግራችሁ ይሄንን ነው። እያንዳንዷ ነገር አሁን ካለንበት ዘመን ጋር የምትዘረዘር ናት። በትንቢተ ዳንኤል ምዕራፍ 11 ቁጥር 30 ላይ እንዲህ ይላል፣ የኪቲንም መርከቦች ይመጡበታልና ስለዚህም አዝኖ ይመለሳል። ይሄ እንግዲህ አሁን ስላለው ጦርነት ነው። በሰፊው ስንመጣ እያንዳንዳቸው በመጽሐፍ ቅዱስ የተነገሩት ሀገራቶች ዛሬ ስማቸው ማን ይባላል የሚለው ነገር እዘረዝርላችኋለሁ። የኪቲንም መርከቦች ይመጣሉና ስለዚህም አዝኖ ይመለሳል። በቅዱስም ቃል ኪዳን ላይ ይቆጣል፣ ፈቃዱንም ያደርጋል። ተመልሶም ቅዱሱን ቃል ኪዳን የተዉትን ሰዎች ይመለከታል ይላል። ቅድም ምን አልኳችሁ? ቅዱስ ቃል ኪዳኑን የሚበድሉትንም ጭምር ያስታል ያልኳችሁ። አሁን ደግሞ ቅዱስ ቃል ኪዳኑን የተዉትን ይላል። እነዚህ አረብ ሀገራቶች በሌላ እምነት ውስጥ ያሉት ከክርስትና እምነት ውጭ ሆነው በአረብ ሀገራት ውስጥ ያሉት በሙሉ ቅዱስን ቃል ኪዳን የተዉት ናቸው። ታቦት ምንም ጥቅም የለውም። እግዚአብሔር ይሄ በአንድነት በሶስትነት ትምህርት አለማመን፣ በኢየሱስ ክርስቶስ አድኖ ላይ ችግር ያለባቸውን በሙሉ አጠቃላይ እነሱን ይመለከታል ይላል። አሁን እዩ እስቲ አብዛኞቹ የአረብ ሀገራት ህብረቶቻቸውን ተመልከቱ። ለማን ነው የሚያደሉት? ለእነሱ የሰይጣን ማህበርተኞች ይሄ 666 ምናምን የሚባለው ለእነሱ ምናቸውም አይደለም። ምክንያቱም የለም እነሱ ጋር ምናልባት ደጃል ይኖራል አለ፣ ፍጻሜው ዘመን ትምህርት አለ። ግን እኛ እንደምንለው ራእይ ዮሐንስ ላይ እንዳለው አይደለም የሚማሩት። ይሄ microchips ኡን አትቀበሉ ምናምን በሚለው የአውሬው ምልክት አለበት ይሄ ስልጣኔ ነው በሚለው አይደለም የሚማሩት፣ በሌላ ነው። ስለዚህ ወደ እነሱ ይዞራል። ከላይ ሲመጣ ምን ይላል? በቅዱስ ቃል ኪዳን ላይ ይቆጣል ይላል። እንግዲህ አሁን ኢትዮጵያ ውስጥ ያለው ወይም ደግሞ በሃይማኖታችን ላይ ያለው ነገር እዩትና በዚህ ነገር ላይ ይቆጣል። እየታረድን ያለ ነው። ተመልከቱ፣ ይቆጣል፣ ፈቃዱንም ያደርጋል። ደስ ያለውን ያደርጋል። ያው እየታረድንለት ነው። በደንብ ደማችን እየፈሰሰ ነው። ዘወትር ነው የሚለው ራእይ ማነው ሮሜ 8:35 ላይ ዘወትር እንደሚነዱ በጎች እንደሚታረዱ በጎች ሆንን ይላል። ስለዚህ ፈቃዱንም ያደርጋል። መብት አለው ማለት ጊዜ አለው ማለት ነው። ምክንያቱም ትንቢቱ ይፈጸም ዘንድ ነው። ተመልሶም ቅዱሱን ቃል ኪዳን የተዉትን ሰዎች ይመለከታል ይላል። አረብ ሀገራቶችን በሙሉ አግዙኝ፣ ተባበሩኝ ይልና ይመጣል። የደቡብ ንጉስ የሚለው ሳውዲ አረቢያን ነው። የደቡብ ንጉስ ይለዋል። እንመጣበታለን በሰፊው ይመጣል። የደቡብ ንጉስ በዓለም ላይ ተጽዕኖ ለመፍጠር ይሞክራል፣ ይተባበራል። ከዚህ ጋር ነው አብሮ የሚተባበረው። ከእርሱም ጋራ ሰራዊቶቹ ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩን መስዋዕት ያስቀራሉ፣ የጥፋትም ርኩሰት ያቆማሉ። ቅድም ያነበብኩላችሁ ከዚህ ቁጥር በላይ የነበረውን ነው እንግዲህ አሁን ያነበብኩላችሁ። ይሄ እንግዲህ የንግግሮቻችን መደምደሚያዎች ናቸው ማለት ነው። የዛሬ የመነሻ ብዬ የነገርኳችሁ መቼም እስከ መጨረሻው እንዳዳመጣችሁኝ ተስፋ አደርጋለሁ። የትምህርታችን መንደርደሪያ እንደዚህ ከሆነ ወደ ውስጥ ስንገባ ደግሞ ምን ምን ነገር እንደምናገኝ አስቡት። የምጥ ጣር መጀመሪያ የሚባለው ዝም ብሎ አይደለም። አሁን መነሻው ላይ ስናየው እንደዚህ ነው። ግዳጆች ይመጣሉ። ማቴዎስ 24:38 ላይ ያልነገርኳችሁ አንዲት ቃል አለች። በዚያም ወራት ከጥፋት በኋላ ማነው ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባባት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣትም ደግሞ እንዲሁ ይሆናል ይላል። የሰው ልጅ የተባለው ክርስቶስ ነው። የሰው ልጅ እያለ ይጠቅሰዋል አንዳንድ ቦታ ላይ ራሱ ሲናገር፣ ስለ ራሱ ሲያወራ፣ መለኮት ከስጋ ጋር ተዋህዶ ሲያስተምር የሰው ልጅ እያለ የሚያወራው የተዋህደውን ስጋ ነው፣ ራሱን ማለት ነው። ምን ያህል አንድ አማኑኤልነትን እየተናገረ እንደሆነ በዚህ ውስጥ ይዩት። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። የሰው ልጅ እያለ ያወራል። የሚያወራውም ራሱ ነው። የለበሰውን ስጋ ነው የሰው ልጅ የሚለው። ይሄ የለበሰውን ስጋ ከስንት ሺህ ዘመን በኋላ ደግሞ እንደገና መልሶ ራሱ እንደሚመጣ ማሳያ ነው። በኖህ ዘመን የነበሩ ሰዎች ይላል ሲናገር እንግዲህ ሲያገቡና ሲጋቡ፣ ሲበሉና ሲጠጡ፣ ሲጨፍሩ፣ ሲዘሙቱ ግን የጥፋት ውሃ መጥቶ ሲወስዳቸው እንኳን አላወቁም ነበረ። ለዚህም ትውልድ እንደዚህ ይሆንበታል ነው የሚለው። አሁንም ተመልከቱ እንግዲህ ቅድም ያልኳችሁ ይሄ ነው። በኋላ እመጣላችኋለሁ ያልኩት ይሄን ነው። እያንዳንዱ ነገር እየተከናወነ ነው። እኛ ግን ዜናውን ሰምተን even ዜናውን ሰምተን ወይ ጉድ ይሄ ሁሉ ህዝብ ሞተ እንልና ይሄ ሁሉ ህዝብ 50 ሺህ ትግራይ ህዝብ ተፈናቀለ፣ ይሄን ሁሉ ህዝብ እንደዚህ ሆነ እንልና ከዛ ማታውኑ ሌላ ነገር ውስጥ ነው ያለነው። ግልብጥብጥ ያልን ተሰርቀናል። ስጋችንም ህሊናችንም ልቦናችንም አይምሯችንም ተሰርቋል። Brainwash ተደርገናል። Mind control አድርገውናል። ይሄን ነው የሚፈልጉት የነበሩት እነሱ። እያንዳንዷን ነገር በተግባር ማሳየት ነበር የሚፈልጉት፣ እያሳዩን ያሉት። በትንሹ ዛሬ እንደዚህ ከወደቅንላቸው የወደቁትን ደግሞ ወደ ራሱ ይሰበስባል ካለ መሰብሰባችንም አይቀር ነው ያስብላል። አንሰበሰብም እንጂ በዚሁ ከቀጠልን ከነቃን ችግር የለውም እንድናለን። ስለዚህ ቃሉ ምንም ወደኋላ ወደፊት የማትሉት ነገር ነው። እያንዳንዷን ነገር አስተውለን እንራመድ። የመጨረሻ ጥቅስ የምጠቅስላችሁ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ያለውን ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። በስጋ አይመረመርም ማለት ነው። መንፈሳዊው ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት? እኛ ግን የክርስቶስ ልብ አለን ይላል። ስጋው ደግሞ የተቀበለ የክርስቶስ ልብ አለው። የክርስቶስ ልብ አለው ሲባል እውቀቱ፣ ጥበቡ፣ ሁሉ ነገሩ ይሰጠዋል ማለት ነው። ያለ ገደብ እውቀት ይሰጠዋል። ያለ ልክ ሁሉ ጸጋ ይሰጠዋል። ያለ ልክ። ማርቆስ ወንጌል ምዕራፍ 16 ቁጥር 14 ላይ እንዲህ ይላል፣ በስሜ ያመኑ በእኔ ያመኑ ይህ ምልክት ይከተላቸዋል ይልና በልሳናት ይናገራሉ፣ በቋንቋዎች ለማስተማር ነው። እንግዲህ እኔ ኦሮሚያ ክልልም ምንም ቦታ ብሄድ ምንም ቦታ ብሄድ ያንን ነገር ነው የሚናገረው። በልሳናት ይናገራሉ፣ በሽተኞች ላይ እጃቸውን ሲጭኑ ይፈወሱላቸዋል። የሚገድል ነገር መርዝ እንኳ ቢጠጡ ወደ ሆዳቸው ቢገባ አይገላቸውም ይላል። ይሄ ማለት አንሞትም ማለት አይደለም። ሁለተኛውን ሞት አንሞት፣ በዚህም ላንሞት እንችላለን። በዚህኛው በስጋ ሞት ላንሞት እንችላለን። የሚገድል ነገር ጠጥተው ሙት ሲባል አይሞትም ይሄ ሰው ዘላለማዊ ሕይወት እንዲወርስ ያደርገዋል። እንዲያውም ግን በስጋም ደግሞ ሊተርፍም ይችላል። ገጠሜ ላይ ያቀረብኩላችሁ ነው። 8 ጊዜ መርዝ ጠጥቶ 8 ጊዜ መርዝ ጠጥቶ የተረፈው ሰው ያታችኋል። አረ ስንት ሰዎች አሉ በረኪና ሁሉ ጠጥቶ የተረፉት ተስፋ ቆርጠው ማለት ነው። ነገ ሕይወቱ ስለሚቀጥል ነው። ከላይ ሲጀምር ፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና፣ ፍጥረታዊ የተባለው ዝም ብሎ ተዘለው የተቀመጡ ይላቸዋል። እንደወረደ ምንላቸው ዛሬ ወይም ደግሞ በአራዳ ቋንቋ ሸዋዬ ነው የምትሉት፣ ሸዋዬ የሚባል ቋንቋ አለ አይደለ? ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና፣ በቃ ሃይማኖታዊ ነገር እምነት ስንቀባ፣ በቅባ ቅዱስ ስንድን፣ በመቁጠሪያ ስንመታ፣ ስንሰግድ፣ ስንጾም፣ ስንጸልይ፣ መንፈሳዊ ተግባሮችን ስናደርግ ሞኝነት ነው ለፍጥረታዊ ሰው ላልገባቸው። ይሄ በኢየሱስ አምነና ብለው የሚያስቡት የሌላ እምነት ተከታዮች ጭምር ማለት ነው። አይደለም እነሱ ኦርቶዶክስ ውስጥም ሆነው እንኳን ራሱ ይሄ የምናደርጋቸው ነገሮች ራሱ ግራ የሚያጋባቸው ሰዎች አሉ። ፍጥረታዊነት ነው ይሄ፣ ሃይማኖታዊነት መንፈሳዊነት አይደለም። ይሄ ይኸውላችሁ ሁለት አይነት ሰው አለ። አንደኛ ፍጥረታዊ ነው፣ እንደወረደ እንደተወለደ ዝም ብሎ ያለ የትኛው ነን እኛ? ሁለተኛው አይነት ሰው ደግሞ መንፈሳዊ ሰው ነው። መንፈሳዊ መሀል ላይ እኛ ምን አይነት ስጋውያን ሆነናል።
ፍጥረታዊም መንፈሳዊ መሆን ያቃተን ሆነናል። ትንሽዬ ስጋውያንን መቼም ፍጥረታውያንን አላችሁም። ለምን ማተብ አስራችኋል? እንደዛ ማለትም አያስደፍርም። ግን ስጋውያንን መንፈሳዊ መሆን እንኳን አቅቶናል። እንኳን መመርመር ቀርቶ ሞኝነት ነውና አይቀበለውም ይላል እየተደረገ ያለውን ነገር። ወንድሜ እኔ እንደዚህ በመቀጥቀጥ አላምንም ይላሉ አይደል? መምህራን ሁሉ ሳይቀሩ አባቶች ሁሉ ሳይቀሩ ትልልቅ ትልቅ በሆነ መቁጠሪያ በመቀጥቀጥ አይደለም እኔ በዚህ አይደለም ምናምን ይላሉ። ወይኔ ያሳዝኑኛል እኔ እንደዚህ ሲሉ ሞኝ። ይሄንን አንደኛ ቆሮንቶስ ላይ ገብታችሁ ብታዩት በጣም ብዙ ነገር ትማሩበታላችሁ። በሌላ ጊዜ በሰፊው እንመጣበታለን። እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ምናምንቴ ሞኝ የሆነውን ነገር ያልሆነውን ነገር ከንቱውን ነገር መረጠ ነው የሚለው። አምስት ነገሮችን ጥበበኞችን ለማሳፈር ያልሆነውን ነገር ከንቱን፣ ሞኝ የሆነውን ነገር ደካማውን ነገር መረጠ ነው የሚለው። እናንተ አይጠቅምም ኧረ እኔ በዚህ አልድንም የምትሉትን ነገር መረጠውና እኛ ተለቅልቀንም እንድናለን። እምነት ነው ብለን ስላመን ጸብር ነው እመት ነው ብለን ስላመን እንድንበታለን። ሰግደንም እንድንበታለን። ጾመንም እንድንበታለን። ቆርበን እንድናለን። ንስሐ ገብተን እንድናለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ በዓለም አብያተ ክርስቲያናት ያዘጋጁልንን የመዳኛ መስመሮች በሙሉ ገብተንበት እንድንበታለን። ለምን? የዓለምን ጥበበኞች ያሳፍር ዘንድ እግዚአብሔር ሞኝ የሆነውን ነገር መረጠን ያለው። ያልሆነውን ነገር መረጠ። ደካማውን ነገር መረጠ። እናንተ ደካማ ነው ብላችሁ ያሰባችሁት ነገር እንግዲህ በየዋህነት ነው የሚዳነው ብዬ የምናገረው ለዚህ ነው። ብልጣብልጥነት አይጠቅምም እግዚአብሔር ፊት። የሆነ ረቀቅ ያለ ነገር ውስጥ በመግባት አይዳንም። የዋህ በእግዚአብሔር ፊት የዋህ መሆን ነው የሚያዋጣው። እንዲህ ይላል፣ በመንፈስም የሚመረመር ስለሆነ ሊያውቁት አይችሉም። የትኛውን መንፈሳዊውን ነገር? የትኞቹ ናቸው ሊያውቁት የማይችሉት? ስጋውያኖች ወይም ፍጥረታውያኖች ሊያውቁት አይችሉም። መንፈሳዊው ሰው ግን ሁሉን ይመረምራል። አሁን ዘመኑን ዋጁ ያልኳችሁ መንፈሳዊ ሰው ምኑን ይመረምራል? ስጋን ብቻ አይደለም፣ ወይም ደግሞ የሆነ እንትን ብቻ አይደለም፣ ሁሉን ይመረምራል። ራሱ ግን በማንም አይመረመርም። እኛን ማንም ሰው ሊመረምረን አይችልም፣ አይገባም ነበር። አሁን እየተመረመረ ነው። ዲያብሎስ ገብቶ እንደዚህ ነሽ እንዴ እጥልሻለሁ፣ ነገ ሄጄ እንደዚህ አድርጌ ስትይ ጊዜ ነገ ድንቅስቅስ ይልብሻል፣ ይጠፋብሻል። ለምን ተመርምረሻል። በዲያብሎስ ዓይን ታይተሻል። በእግዚአብሔር ዓይን መታየት ነበረብሽ። አቤቱ ጌታ ሆይ አልኩኝ እኔ ካሁን በኋላ እኔ ውስጥ የሚገባውን መንፈስ እኔን እንዳያነበኝ አድርገኝ አልኩኝ። ሆኖልኛል። እናንተም በሉ ይሆናል። በቃ እንዳትመረመሩ ራሳችሁን ጋርዱ። ይሄ ከንቱ ውዳሴ አይደለም፣ ትዕቢት አይደለም። ከአጋንንት ራስን ማሸሽ፣ ማራቅ፣ መለማመድ ማለት ነው። ልቦናችን ውስጥ ቢገባም እንኳን ወይም ደግሞ እኛ ውስጥ ሊገባ ቢሞክርም እንኳን እንዳያነብን ማድረግ ይቻላል። ያነባል እኮ ግን እንዳያነብ ማድረግ ይቻላል። ዳዊትን ይላል በልብ ውስጥ ገባበት ይላል መዝሙረ ዳዊት ላይ በእንትን ላይ በመጽሐፈ ሳሙኤል ላይ በዳዊት ልቦና ውስጥ ገባበት። ዳዊትም ሕዝቡን ሊቆጥር ተነሳ። ስንት ሰራዊት አለኝ፣ ስንት ሕዝብ ብዛት አለኝ ብሎ ሊቆጥር ተነሳ። ሰይጣንም በልቡ ገባበት ነው የሚለው። ገብቶ ማንበብ ይችላል፣ መፈተሽ መበርበር ይችላል። ማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ አንድ ሰይጣን ከሰው ልብ ውስጥ ከወጣ በኋላ ወደ በረሃ ይሄዳል፣ ከዛ ተመልሶ ይመጣል፣ ልብ ውስጥም ይገባበታል ነው የሚለው። ሰባት እጥፍ ሆኖ ይገባበታል። ምን ለማድረግ? ሊያጠፋው፣ ሊገለው ማለት ነው። ይገባል። መንፈሳዊ ሰው ግን ሁሉን ይመረምራል። እሱ ግን በማንም አይመረመርም። ለምን? መንፈሳዊ ሰው ስለሆንን። መንፈሳዊ ሰው መሆን መለማመድ አለብን። ወደዛ ነገር ውስጥ መግባት አለብን። ልባችን እንዳይገኝ confidence ሊኖረን ይገባል። እርግጠኞች መሆን አለብን። እንዲያስተምረው የጌታን ልብ ማን አውቆት ይላል። ሊያስተምሩን ሲመጡ ኧረ ተው ተው በእናትህ ቀድመን እኛ ጨርሰናል ማለት ያለብን። በመንገድ ላይ ፕሮቴስታንቶች፣ ጆቫ እምነት ተከታዮች መጽሐፍ ቅዱስ ይዘው ኢየሱስ ጌታ ነው፣ መዳን በኢየሱስ ነው፣ በሌላ በማንም አይዳንም ምናምን ይላሉ፣ ይጮሃሉ አይደለ? ሊያስተምሩን ይሞክራሉ። ግን እነሱ አላወቁም እንጂ እኛ በእውነት ከቻላችሁ ቆም አድርጓቸውና ወንድሜ አንተን ስላየው እግዚአብሔርን አመሰግነዋለሁ በሉት። እንዴት ሲላችሁ መቼም እንዴት አይላችሁም። አዎ ብሎ ሊሰብክ ነው የሚሞክር። ኧረ እንደሱ አይደለም በሉት። ይሄን ነግራቸዋለሁ። መገናኛ ጋር አንድ አሮጊት ያደረጉትን ነግራቸዋለሁ። አንድ እናት በእድሜ ገፋ ያሉ አቤቱ ጌታ ሆይ ተመስገን የኔ አባት እነዚህን ስላሳየህን እናመሰግንሃለን አሉ። እና የደገፉት መስሎት ሊያናገራቸው ሲሞክር ኧረ አይደለም ልጅ አልገባህም፣ በመጨረሻው ዘመን በስሜ ይመጣሉ ስላለ እናንተን በማየቴና ትንቢቱ በመፈጸሙ ነው አሉና አረፉ። እኛም እንደዚህ ማለት ያለብን እና እንደዛ እያሉ ሲጮሁ ትንቢት እየተፈጸመ እንደሆነ ነው ማስተዋል ያለብን። ምክንያቱም እየተሰበከ ህዝብ ነው። Already ስብከቱን አልሰማም አለ እንጂ ጆሮን ወደ እግዚአብሔር ቃል አላዘነብንም አለ እንጂ ወንጌል ተሰብኳል፣ ፍሪዳውም ተዘርግቷል። ስጋ ወደሙን መቀበል አቅቶት በኃጢአት ስለወደቅን እንጂ ሃይማኖቱ ወንጌሉማ ተሰብኮ ነበረ። ሌላም እምነት አያስፈልገንም ነበረ። ከኦርቶዶክስም መውጣት አይጠበቅብንም ነበረ። የነጮችን አስተሳሰብ የሰይጣን ማህበርተኝነታቸውን ያዛ ያቋቋሙትን የእነሱን ሐሳብ አምጥተን እዚህ በገንዘብ ፈንድ ተቋቁመን ብሎኬት ላይ በብሎኬት ገንብተን በአዳራሾቻቸው ውስጥ መጮህ አልነበረብንም። በቂ የሆነ ቅጥር ነበረን፣ የሃይማኖት ግንብ ነበረን፣ ቤተክርስቲያን ነበረችን። ወጥታችሁ ነው እንጂ። ስለዚህ የክርስቶስ እንዲያስተምረው የጌታን ልብ ማን አውቆት ይላል። ከዛ ምን አለ? እኛ ግን የክርስቶስ ልብ አለን ይላል። የማይመረመር ልብ። ምንም ነገር ቢያደርጉ ምንድናቸው እነዚህ በዚህ ሲሏቸው በዚህ መባል አለብን። በምን? በሃይማኖት ጉዳይ ላይ ሹልክሉክሉክ ብለን መዳን። እንዴት ነው ሹልክሉክ ማለት? ሃይማኖት ሊያስቀይሩ ሲመጡ አይ እዛው ስንዴ መርዳት የምትፈልጉ ከሆነ እርዱን፣ አዎ ተቸግረናል። ልብስ ነው፣ አዎ ችግር የለውም ተቸግረናል። ከተቸገራችሁ ምን ይደረግ እንግዲህ እኛ እርስ በርስ መረዳዳት ነበረብን። ካልሆነ ግን አይ ከዛ በሃይማኖት ሲመጡ አይ ይቅርታ እሱ ላይ አትችሉም። ምን ውሃ ሲያፈልቁልን ከመሬት ላይ ውሃ ጎርጉሮ አውጥተው ቧንቧ ምናምን ቦኖ ብለው ተክለው ወደ ገጠር ሄዱና ከዛ ህዝቡን ካቶሊክ፣ ፕሮቴስታንት ምናምን ምናምን ወደ ደቡብ ሄዱ። ወላይታ ብትሄዱ የላሳውላ በስኬቶ ወደ ገሊላ ምናምን ብትሄዱ እንዳለ ፕሮቴስታንት ሆኗል። በኦሮሚያ ክልል ብትሄዱ አብዛኛውን ህዝብ ፕሮቴስታንት ሆኗል። የካቶሊክ እምነት የጆቫ እምነት ስር ሰደው ተስፋፍተዋል። ለምን? በጥቅማ ጥቅም ነው የገቡት። ህዝቡ የዋህ ነው፣ ምንም አያውቅም። ተመረመራ። መጀመሪያም ባዕድ ነበረ በውስጥ በኩል። እዚህም ደግሞ ወደ ሰሜኑ ስትመጡ ደግሞ የደብተራው መንፈስ አለ። እንዴ ሰሜኑ እኮ አሁን እየገቡ ነው። ወደ መቀሌም ወደ አማራ ክልልም ብትሄዱ ፕሮቴስታንት በደንብ ተስፋፍቷል። ለምን? ወድቀን ስንገኝ እዛው ነው የምንጠቃለለው፣ እንገባለን። አሁን እኮ ዛሬ ላይ ነው እንጂ የፕሮቴስታንት እምነት ተከታይ የምንሆነው ነገ ደግሞ ወደ ፓጋንነት የሚወስድ ነው። ይዋቸው ውጭ ሀገር ያሉትን መጀመሪያ ምንድን ነው ያደርጓቸው? ከኦርቶዶክስ ተገንጥለው ወጥተው የሊዮን ተከታይ ሆኑ፣ ካቶሊክ። ከካቶሊክ ደግሞ የሉተር ተከታይ ሆኑ፣ ከሉተር ደግሞ የ pagan ሆኑ። አሁን ከ pagan ቀጥሎ ደግሞ ወደ ሰይጣን ማህበርተኞች ገቡ ማለት ነው። እንደዚህ ነው ቅደም ተከተሉ። እዚህም እንደዛ ነው እየሆነ ያለው አካሄዱ። ለምን ሁሉም church ውስጥ ፈንጠዝያ ነው። ሁሉም church ውስጥ ጭፈራ ነው። ሁሉም church ውስጥ በኢየሱስ ክርስቶስ ስም ነው የሚሰራው። ግን ጠብ የሚል ነገር የለም። አሁንም ከችግሮቻችሁ ጋር ናችሁ ያላችሁት። አምልኬዋለሁ ልትሉ ትችላላችሁ። ትዳር ውስጥ ግን ሁለታችሁም እናመልካለን ጌታን ልትሉ ትችላላችሁ። ግን ጌታን አግኝቼዋለሁ ያለ ሰው ትዳሩን ሊፈታ አይችልም። ከኦርቶዶክስ ተሽላችሁ መገኘት ነበረባችሁ በትዳር ጉዳይ እንኳን። ስንት የተበጣበጡ የተፋቱ ባልና ሚስቶችን አውቃለሁ እኔ ፕሮቴስታንት ሆነው። አንቺ ወይም አንተ በጌታ ካመንክ እንዴት ትዳርን መያዝ አቃተህ? አየህ፣ ችግሩ የሃይማኖት ጉዳይ አይደለም። ሄደህ ጌታን አምኜዋለሁ ብለህ እዛ ስለተገነጠልክና የሆነ አዳራሽ ውስጥ ገብተህ እዛ በኦርኬስትራ ወይም ደግሞ በተለያዩ ከበገናና ከማሲንቆ የተለየ መሳሪያ ሄደህ ስለፈነጠዝክ ወይም ስለአሸበሸብሽ አይደለም። እዚህ ሆኖ ክርስቶስን ማግኘት ይቻል ነበረ። የክርስቶስን ልብ ማን አውቆት እኛስ የክርስቶስ ልብ አለን የተባለው በስጋና ደሙ በኩል ልባችንን መዝጋት እንችል ነበረ። የምንም አይነት አምልኮ እንዳይገባብን ማድረግ ይቻል ነበረ። ግን ዛሬ እንደዚህ ሆነናል። ተበጣብጠናል፣ ተለያይተናል። ኢትዮጵያኖች የሌላ እምነት ተከታዮች ሆኑ ሲባል አያሳፍርም? አንድ መሆን even በሙስሊም በእስልምናና በክርስትና መካከል እንኳን በመከባበር አይደለም በልዩነት በመከባበር እንኳን የሆነ አንድ ደስ የሚል ሐውልት ነበረ። በመከባበር ደረጃ ዛሬ በመዋደድ ደረጃ እንኳን ሐውልት የለም። በመዋደድ ስላችሁ እንደ ቢያንስ እንኳን ኦርቶዶክስ እንዳይጠራ በአብይ ጾም ውስጥ ሰርግ የሚደግሱ ሙስሊሞች ሁሉ አጋጥሞኛል። ኦርቶዶክስ እንኳን በጾም ውስጥ ሰርግ አይደግስም። አሁን አሁን ጽጌ ጾም ውስጥ ሰርግ አይቻለሁ። የኦርቶዶክስ ጾም በጣም ነው የገረመኝ። ምን ያህል ፓጋኖች እንደሆኑ ማሳየው ይሄ ነው። ጽጌ ጾም እንግዲህ የፈቃድ ጾም ነው ተብሎ ድሮ የፈቃድም ይሁን የምንም የአዋጅ ጾም ውስጥ በፍጹም ሰርግ አይደገስም ነበር እና ይሄ ምን ያህል መወሰዳችንን የሚያሳይ ነው። ታጥበናል እና ዓለምን እንደዚህ አድርገን ጠቅለል አድርገን እንያት። አሁን ጊዜውን ዋጁ የሚለውን ርዕስ እንደዚህ አድርጌ አቅርቤላችኋለሁ። በሚቀጥለው ስመጣ ትንታኔ ውስጥ ነው የምገባው። አሁን ጨመቅ አድርጌ ነው ያቀረብኩላችሁ። አሁን ዘርዘር እያደረኩ ነው የምነግራችሁ።
ከዛ ደግሞ ከተዘረዘረ በኋላ ደግሞ እንደገና ደግሞ በደንብ ደግሞ ዘረዝረዋለሁ እያንዳንዱን። አንድ ውስጥ ሶስት፣ አንድ ውስጥ ሶስት ይኖራል። እያንዳንዱ ውስጥ ከሀገራት ደረጃ እንግሊዝ ማናት፣ አሜሪካ ማናት፣ እስራኤል ማናት፣ ጀርመን ማናት፣ ከጥንቱ እስካሁን ድረስ ኢራቅ ማናት፣ ኢራን ማናት፣ እያንዳንዱ ነገር እንማማራለን። ፈቃደኞች ከሆናችሁ አብረን እንቀጥላለን። እስካሁን ድረስ አብራችሁን ስለተከታተላችሁ በእግዚአብሔር ስም በጣም አመሰግናለሁ። ይቆየን። ዘመኑን ዋጁ። እግዚአብሔር ከእናንተ ጋር ይሁን።
ተሰቀልክ አምላኬ ሆይ ተገረፍክ፣ ተሰቀልክ አምላኬ ሆይ ተገረፍክ፣ ለእኔ ስትል በመስቀል ላይ ደምህን አፍስሰህ፣ ለእኔ ስትል በቀራንዮ ፍቅርህን አሳየህ። ለእኔ ስትል በመስቀል ላይ ደምህን አፍስሰህ፣ ለእኔ ስትል በቀራንዮ ፍቅርህን አሳየ።